አንድ ሰው። ኢየሱስ ጌታ።
ይሰማል።
ኢየሱስ ጌታ ነው። ሃሌሉያ። Last time ላገለግላችሁ ስል እግዚአብሔር ያሳየኝ ነገር ነበረ። ዛሬም እንደገና ተጨማሪ ነገር አሳየኝ። ስለዚህ እነዚህ ሁለት ነገሮች የዚህ አጥቢያ በዚህ ዛሬ የምንካፈል ቅዱሳን የህይወት መነሳት ምክንያት ይሆናሉ ማለት ነው። እግዚአብሔር በዚህ አቅጣጫ ይረዳናል። እየተካፈልን ስንሄድ የቃሉን ሐሳብ፣ የቃሉን መንፈስ፣ የዘላለም አጀንዳውን እያገኘን እንሄዳለን። ኢየሱስ ጌታ። አሜን። እና በጣም የሚገርም አይታችሁ ከሆነ ማዕበል ታንኳን ወደ ላይ ከፍ ሲያደርግ አይታችሁ ታውቃላችሁ? ወደ ላይ ከፍ ሲያደርግ ልክ እንደዛ የእግዚአብሔር ውሃ፣ ንጹህ ውሃ ጉባኤውን እንዳለ ይዞ ከፍ ሲያደርግ አይቻለሁ። እግዚአብሔር ልከኛ የሆነ በመንፈስ ቅዱስ ውሃና መገኘት በጌታ በኢየሱስ ከፍ ያደርገናል፣ ከፍ ያደርገናል። እውነት ውጤታማ የእግዚአብሔር መገኘት በሚል ሀሳብ አገለግላለሁ። Topical preaching ነው ዛሬ። ኢየሱስ ያድናል። ውጤታማ የእግዚአብሔር መገኘት፣ effective presence of God። ኢየሱስ ያድናል። የእግዚአብሔር መገኘት የማይጠማ እንደሌለ ስለማቅ ነው። የእግዚአብሔር መገኘት ተገኝቶ ውጤትም አብሮት ኖሮት ያለ መገኘት፣ ኢየሱስ ያድናል። እግዚአብሔር ለሚፈልግበት ለዛ ውጤት የሚያበቃ የእግዚአብሔር መገኘት፣ ኢየሱስ ያድናል። ዛሬ በመካከላችን ይሆናል። ያየሁትን ራእይ ላካፍላችሁ፣ ሁለት ራእዮች። እና አጥቢያ ቤተክርስቲያን አለች ላፍቶ፣ እዛ ሄጄ በማለዳ ላይ ልጸልይ ስል እግዚአብሔር ሆይ ማታ አልኩት፣ እዛ ቤተክርስቲያን ስሄድ መልእክት ትሰጠኛለህ፣ ለማገለግለው ጉባኤ መልእክት ትሰጠኛለህ። ተንበርክኬ እየጸለይኩ ምን አሳየኝ? አንድ ሙሉ ሱፍ የለበሰ ወጣት ጎልማሳ ሰው መጽሐፍ ቅዱስ፣ አቧራ የለበሰ መጽሐፍ ቅዱስ ሰጥቶኝ እንዲህ እያራገፈ ሲሰጠኝ አየሁ። እና በኋላ ይገባችኋል። ኢየሱስ ጌታ ነው። እና እግዚአብሔር የወደቀውን ቃል በህዝቤ ልብ ውስጥ፣ በህዝቤ ጓዳ ውስጥ፣ በህዝቤ ኑሮ ውስጥ አነሳለሁ። የቃል value፣ የእግዚአብሔር ቃል ዋጋ፣ ኢየሱስ ያድናል። ለሁሉ የሚሆን፣ ለሁሉ key እንቁልፍ የሆነ፣ ኢየሱስ ያድናል። የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ እንዲህ ይላል ብሎ ስሜን አልካድክምና ቃሌን አልጣልክምና በፊትህ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ቃሌን ምን አላልክምና? አልጣልክምና። ኢየሱስ ያድናል። በፊላዴልፊያ ላለው መልአክ ጌታ ኢየሱስ ሲናገር ቃል ሲነሳ የሚዘጋ የሚለው part ሁሉ አይኖርም። በፊት የተከፈተ ብቻ ነው የሚል ቃል ነው የሚቀጥለው። ኢየሱስ ያድናል። ቃል ላልጣለ ሰው። ስለዚህ እንዴት ቃል እንደምናነሳ እናያለን። ዛሬ ደግሞ ኤፕሪል 3 2022 ጠዋት ላይ እየጸለይኩኝ አደይ አበባ ታውቃላችሁ፣ ኢትዮጵያዊ ስለሆናችሁ፣ ኢየሱስ ያድናል። አንዲት በጣም የምታምር እርግብ፣ በጣም ግዙፍ እርግብ፣ ነጭ እርግብ ያንን አደይ አበባ በአፏ ይዛ ከፍ ብላ ስትርገበገብ አሳየኝ እና ጌታ ሆይ ምንድን ነው ስለው ህዝቤን ከመጠውለግ እንደዚህ ያወጣዋለሁ አለ። ኢየሱስ ያድናል። በመንፈስ ቅዱስ የሆነ ከመጠውለግ መውጣት፣ ኢየሱስ ያድናል። የኃይል መታደስ፣ የጉልበት መታደስ፣ የጤና መታደስ፣ የነፍስ፣ የመንፈስ፣ የስጋ መታደስ እግዚአብሔር ዛሬ በኢየሱስ ስም ያደርግልናል። አሜን በሉ።
አሜን።
ኢየሱስ ያድናል። ጌታ ትልቅ ነው። ቃሉን የባረከ የሚባርክ ጌታ አለ። በዚህ እንዲህ ይላል፣ የእግዚአብሔር መገኘት፣ የእግዚአብሔር መንፈስ መገኘት፣ ብዙ ጊዜ ህልውናው የምንለው ሐሳብ፣ መገኘት የምንለው ሐሳብ፣ ሁለት ጥያቄ እጠይቃለሁ። እናንተ ለእኔ አትመልሱም፣ ለራሳችሁ ነው የምትመልሱት። እና አንዳንዴ ይህንን ስናስብ የሆነ ጌታ ሆይ መገኘት ይምጣ፣ ህልውና ይምጣ ስንል ከሆነ ከሌላ ስፍራ መጥቶ እኛ ላይ የሚወርድብን፣ እኛ ላይ የሚወድቅብን ነው የሚመስለን። እና እኔም ለረጅም ዘመናት እንደዚህ ነው አይምሮዬ የሚያስበው። እና የእግዚአብሔር መገኘት ከሰማይ መጥቶ ወጥቶ መጥቶ እኛ ላይ የሚቀመጥብን፣ ከላይ መጥቶ አሁን እኛ ጋር የሌለ ግን ከሌላ ቦታ ከሰማይ ከእግዚአብሔር ዘንድ መጥቶ እኛ ላይ የሚወርድብን አድርጌ አንደኛ አስብ ነበር። ወይስ ደግሞ ሌላኛው ሁለተኛው ሀሳብ ምንድን ነው? በውስጣችን የሚኖር ነገር ግን ለስጋ ብቻ እድል ስለሰጠን እንዳይሰራ፣ እንዳያግዘን፣ እንዳይመራን እድል ያልሰጠነውን የእግዚአብሔርን መንፈስ እንዲመራንና እንዲቆጣጠረን እድል መስጠት። በውስጣችን የሚኖር ነገር ግን ለስጋ ብቻ እድል ስለሰጠን እንዳይሰራ፣ እንዳያግዘን፣ እንዳይመራን እድል ያልሰጠነውን የእግዚአብሔርን መንፈስ እንዲመራንና እንዲቆጣጠረን እድል መስጠታችን ማለት ነው። ቁጭ ብሎ ያለ በእኛ ውስጥ የሚኖር ነገር ግን እድል ስንሰጠው ሙላት የሚባለው ታሪክ ይቀጥላል። ህልውናው የሚባለው ታሪክ ይቀጥላል። ስጋ እድል ሲያጣ መንፈስ ቅዱስ እድል ሲያገኝ መፈታት ይሆናል ማለት ነው።
አሜን።
እና ያ ህልውና የምንለው እሱ ነው። ኢየሱስ ያድናል። በደንብ ይገባቸዋል። በኋላ እግዚአብሔር የባረከን ይሄዳል። ኢየሱስ ጌታ ነው። እስቲ ዮሐንስ 14 ቁጥር 15 እስከ 17 እስኪ እናያለን። ዮሐንስ 14 ቀድሞ ያወጣልኝ ሰው ያነብልኛል። 14 ከ15 እስከ 17 ቀድሞ ያወጣልኝ ሰው ያነብልኛል።
ዮሐንስ 14።
14 ከ15 እስከ 17።
ከ15። ብትወዱኝ
ይሰማል።
ብትወዱኝ ትእዛዜን ጠብቁ። ልክ ነኝ?
አዎ ልክ ነው፣ ልክ ነው። እግዚአብሔር
አብን እለምነዋለሁ፣ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ።
በቃ ጌታ ይባረክ። አብ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ መቼ ለዘላለም ከእናንተ ጋር እንዲኖር። ስለዚህ ከሆነ ቦታ የሚመጣ አይደለም ማለት ነው። ለዘላለም ከማን ጋር የሚኖር ነው? ከእናንተ ጋር ከኛ ጋር የሚኖር መንፈስ ነው ማለት ነው። የሚሄድ የሚመጣ ሳይሆን በእኛ ውስጥ ያለ ለዘላለም እንዲኖር የተሰጠን መንፈስ ነው ማለት ነው። ይህ መንፈስ ኢየሱስ ያድናል። አሜን።
አሜን።
ኢየሱስ ጌታ ነው። ስለዚህ የእግዚአብሔር መገኘት፣ የእግዚአብሔር ውጤታማ የእግዚአብሔር መገኘት፣ መንፈስ ቅዱስ በእኛ ህይወት ውስጥ መገኘቱ ውጤታማ እንዲሆን ነው ዛሬ የምንጸልየው። የመጣው መንፈስ እኛን ሊረዳ ሊፈውስ ሊያቆም የመጣው መንፈስ ውጤታማ ረክቶ እስኪሄድ ድረስ እንዲያገለግለን ይሄንን እውቀት በእውቀት ከዛ ደግሞ በጸሎት እንቀጥላለን። ኢየሱስ ያድናል፣ ይረዳናል።
አሜን።
የእግዚአብሔርን ቃል እንደምትወዱ እርግጠኛ ነኝ። ጌታ ኢየሱስ የተባረከ ይሁን። ቅድም ሲጸለይ ነበር፣ ቃልህን በላሁ ጣፈጠኝ፣ በሆዴም ጣፈጠኝ። ኢየሱስ ጌታ ነው። ስለዚህ በእናንተ ምን አለ 16 ላይ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ኢየሱስ ክርስቶስ ያድናል። ከእናንተ ጋር ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ ይህ መንፈስ። ስለዚህ መንፈስ ቅዱስ አለ ማለት ነው። አንዳንዴ እየጸለይኩኝ ህልውና ይሰማሻል ይሰማሃል ስል ይቅርታ ወንድሜ እኔ በጣም ሰውነቴ እየጋለ ነው እየተቃጠልኩ ነው በህልውናው እላለሁ። አንዳንዴ እኔ ምንም ይቅርታ አልገባኝም ምናምን እያለ የህልውናው ተጠቃሚ አለመሆን የሚባል ነገር እያለ መንፈስ ቅዱስ እያለ አመራር ይዞ እውቀት ይዞ ህይወት ይዞ በረከት ይዞ ድል ይዞ እኛ ውስጥ ቁጭ ብሎ እያለ የመንፈስ ቅዱስ የእነዚህ ነገሮች ተጠቃሚ አለመሆን አለ። ግን ከሩቅ የምንጠራው አለ። አንዳንዴ በጸሎት እንፈልገዋል መጥቶ ውስጣችን ገብቶ ተገኝቶ እያለ እባክህን ከሆነ ከየት እንደምንጠራው ባላቅም እንጠራለን። እኔም ለረጅም ዘመን ስጠራ ስለነበርኩ ነው። ሐዋርያት ስራ ምዕራፍ 2 ከ32 እስከ 33 እንዲህ የሚል ቃል አለ። ኢየሱስ ያድናል። ሐዋርያት ስራ ምዕራፍ 2 ቁጥር 32 እስከ 33 ቶሎ ቶሎ ላንብበው፣ ወይም አሁን ያነበበች እናቴ ታግዘኝ እንደው ቀድሞ ያወጣ
32።
32 33።
ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችንም ምስክር ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና ነገር ግን እርሱ ይላል።
33 በቂ ነው። ኢየሱስ ጌታ ነው። እንዲህ የሚለው ቃል ነው የሚፈልገው። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን አሁን እናንተ የምታዩትና የምትሰሙትን ምን አለው? አፈሰሰው።
አፈሰሰው።
መንፈስ ቅዱስን ምን አለው? አፈሰሰው። ጉሾዬን ጠጥተው ሰክረው ነው ምናምን ብዙ ነገር በገዛ ቋንቋችሁ የምታውቁት ታሪክ ነው። በኢዩኤል ላይ እንደተጻፈ የተስፋ ቃል ነበር የመንፈስ ቅዱስ መውረድ ተስፋ። ስለዚህ እናንተ ውስጥ ከተስፋ ጋር ነው መጥቶ የተቀመጠው። ኢየሱስ ያድናል። አብ ለትውልድ የሰጠው በክርስቶስ ኢየሱስ የፈጸመው ተስፋ ነው። የመንፈስ ቅዱስ እኛ ውስጥ ገብቶ መኖር ጉዳይ። ስለዚህ መንፈስ ቅዱስ በእኛ ውስጥ አለ። ህልውናው መገኘቱ ስንል ወይም ውጤታማ የእግዚአብሔር መገኘት ስንል ምን ማለታችን?
ያስ የእግዚአብሔር መገኘት በህይወታችን ማድረግ የሚገባቸው ሁለት ዋና ዋና ነገሮች፣ ለዘላለም የሚረዱንን ዋና ሁለት ነገሮች እንካፈላለን። ኢየሱስ ጌታ ነው። ገላትያ 4:6 ለዚህ ነው አባ አባት ብሎ የሚጮህበትን፣ አባ አባ ብለን የምንጮህበትን የልጁ መንፈስ በልባችን ላከ። ስለዚህ አለ ማለት ነው። ሃሌሉያ አለ። ህልውናው፣ መገኘቱ፣ አብሮነቱ አልተሰማኝም ስንል ግን፣ ተሰምቶኛል ስንል ግን ምን ማለታችን ነው? ሁለቱ አለ ግን ህልውናው አይሰማኝም፣ አለ መገኘቱ አልተሰማ፣ ወይም ደግሞ ያ መገኘት አልጠቀመኝም፣ የሆነ ነገር እያደረገ በህይወቴ አይደለም፣ ለምን የሚለውን ጉዳይ እናያለን። ኢየሱስ ጌታ ነው። ከመንፈስ ቅዱስ ይልቅ ስጋና ኑሮ ዓለም እድል ሲሰጠው፣ መንፈስ ቅዱስ እድል ሳይሰጠው ጨዋ ሆኖ በእኛ ውስጥ ለዘላለም እንደመኖር ይኖራል። ጨዋ ሆኖ ክርስቲያን ሆነን ዳግም ተወልደን ንጹሐን ሆነን ቁጭ ብሎ ያለ ስራ እኛ ጴንጤ by the way ነገረኛ፣ በሄደበት ሁሉ ሰራተኛ ነው። የነካው ሁሉ በጣም ነገረኛ ነው። እውነቴን ልንገራችሁ፣ የሆነ ሰሞኑን የሆነ ክፍለ ሀገር ሄድኩ እና ክፍለ ሀገር ሄጄ ቁጭ ብዬ ያየኋቸው ሁሉ አጋንንት አለባቸው። አንዱን ብጀምር ችግር ሊፈጠር ነው። ቤተሰብ ነው፣ ገብቷቸዋል። ለአገልግሎት አይደለም የሄድኩት፣ social ነው ጉዳዩ። ስለዚህ ሄጄ ብጸልይ እንዳለ የሆነ ነገር ታሪክ ሊፈጠር ነው። ሁለተኛ እዚች ምድር እንዳይረግጥ ልባል ገብቷቸዋል። ነገረኛ ነን ላልኳችሁ ማለት ነው። ህይወት ስላለ እኛ ውስጥ ኢየሱስ ጌታ ነው። መንፈስ ቅዱስ የሚባል ታሪክ እኛ ውስጥ ስላለ ያ መንፈስ ቅዱስ የህይወት ውሃ ወንዝ ነው። አለመፍለቅ፣ አለመፍሰስ፣ አለመጥቀም አይችልም። መገለጫው ብዙ ነው፣ በኋላ እናያለን። እና ስርዓቴን ይዤ social ብቻ ሆኜ መጥቻለሁ። በእግዚአብሔርም በእናንተ ፊት ንስሐ እገባለሁ በዚህ አጋጣሚ። ስለዚህ መንፈስ ቅዱስ እናንተ ውስጥ አለ እና ይሄ መንፈስ ቅዱስ ህልውናውና አብሮነቱ እንዲሰማን ምን እናድርግ? ቆንጆ ለማንም የማትናገሯትን መፍትሄ እነግራችኋለሁ፣ በሚስጥር የምትይዟት። ኢየሱስ ያድናል። ሮሜ 8 ላይ ከቁጥር 6 እስከ 7 ያለው ሐሳብ ይሄ ምን ማለት እንደሆነ ይገባናል። ሮሜ ምዕራፍ 8 የምታውቁት ቃል ነው። ኢየሱስ ጌታ ነው። የመንፈስ ቅዱስ ህልውናን በእኛ ውስጥ የሚፈታ ቃል። ሃሌሉያ። እኔ ላንብበው ለቶሎ ለቶሎ ብዬ ምዕራፍ 8 ከቁጥር 6 እና 7 አነባለሁ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ህይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሁለቱ ስንኝ ውስጥ ሶስት ጊዜ ማሰብ የሚል ታሪክ አለ። ስለ መንፈስ ማሰብ፣ ስለ መንፈስ ማሰብ፣ አሁንም ደግሞ ማሰብ። ሃሌሉያ። Situation ኣችንን upside down immediately የሚቀይር ጉዳይ ስለ መንፈስ ማሰብ። ኢየሱስ ያድናል። ማሰብ፣ ሀሳብ በጣም powerful ነው። በነገራችን ሰው መጽሐፍ ቅዱስ እንዲህ ይላል በብሉይ፣ በሌሊት ባልጋቸው ላይ ያስባሉ፣ ሲነጋ ኃይል በእጃቸው ነውና ምን ይሉታል? ይፈጽሙታል። ሰው አንድ ቀን ሰጥቶ፣ 2 ቀን ሰጥቶ፣ ወር ሰጥቶ፣ 6 ወር ሰጥቶ ያሰበውን ጉዳይ መልካም ይሁን መጥፎ ሲፈጽሙ ያገኛል። ማሰብ ከጀመረ ቀጥታ ተፈጻሚ እንደሚሆን ሀሳቡ አመታት ይፍጅ፣ ጊዜ ይፍጅ፣ እድሜ ይፍጅ፣ አጭር ጊዜ ይሁን፣ ሰው ግን ማሰብ ከጀመረ ምን ይሆናል? Immediately ወደ ተግባር፣ ወደ action፣ ወደ physical existence ጉዳዩን ያመጣዋል። ከአይምሮ ያወጣውና ወደ ተገለጠው ዓለም ያመጣ ማሰብ። ኢየሱስ ያድናል። ስለዚህ ስለ መንፈስ ማሰብ ህይወትና ሰላም ነው። መንፈስ ቅዱስን በእኛ ህይወት ውስጥ ዝም ብሎ ቁጭ ያለውን መንፈስ እንዲንቀሳቀስ፣ ነውጠኛ እንዲሆን፣ በሌላ አማርኛ ነገረኛ እንዲሆን፣ ሰራተኛ እንዲሆን፣ sorry፣ ለማድረግ ስለ መንፈስ ምን ማድረግ? ማሰብ። ኢየሱስ ያድናል። ሰላም ነው አይደል? ሁሉ ሁሉ ሰላም ነው።
ሰላም ነው።
ኢየሱስ ጌታ ነው። ጌታ ይባርካችሁ። ስለዚህ ውጤታማ የእግዚአብሔር መገኘት፣ እግዚአብሔር መገኘቱ ውጤታማ እንዲሆን ዝም ብሎ by the way ኃይል ዝም ብሎ አይፈስም። እንኳን እግዚአብሔር ማለት ነው። መንግስት በጀት ዝም ብሎ አያፈስም። እንኳን እግዚአብሔር ማለት ነው። ነጮች በጀት ለድሃ ሀገሮች በከንቱ ምን አይሉ አያፈሱ። ዓላማና ተልእኮ ግብ አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ስለ መንፈስ ስታስቡ በእናንተ ህይወት ውስጥ የሚፈታው የእግዚአብሔር መንፈስ ሁለት ነገሮችን ማድረግ አለበት። ውጤታማ የእግዚአብሔር መገኘት እንዲሆን ምን መሆን አለበት? ሁለት ጉዳዮችን እናያለን። አንደኛ በራእይ ያየሁት ከመጽሐፍ ቅዱስ ላይ አቧራውን አራግፎ እንደሰጠኝ የእግዚአብሔር መንፈስ ሲመጣ በውስጣችን ያለውን የእግዚአብሔርን ቃል እንድናስብ፣ ዋጋ እንድንሰጠው፣ value እንድናደርግ አድርግ። የመጀመሪያ ስራ መንፈስ ቅዱስ በላዬ ላይ ወርዶ እኔን አንቀጥቅጦኝ፣ ልሳን አናግሮኝ፣ አስለቅሶኝ፣ እሬስ ብሎኝ ከጉባኤ ስወጣ ይቅር በል ስባል እኔ እስከ መንግስተ ሰማይ እንኳን ቢቀር ይሻላል እሱን ይቅር ከምል ብዬ ብል መንፈስ ቅዱስ ውጤታማ አይደለም። ስለዚህ መንፈስ ቅዱስ ስሜታዊ አድርጎኛል በደንብ አድርጎ። ለምን ሲያልፍ ስጋ መቋቋም አይችልም። መገለጫው ብዙ ነው። አንዳንዱ ሊስቅ ይችላል፣ አንዳንዱ ሊያለቅስ ይችላል፣ አንዳንዱ ሊወድቅ ይችላል፣ አንዳንዱ ሊንፈራፈር ይችላል፣ ልሳን ሊያናግር ይችላል፣ ትንቢት ሊያናግር ሁሉ ይችላል። የእግዚአብሔር መንፈስ ያንን አድርጎ እልፍ ስትል ግን የኢየሱስ ህይወት በእኔ ህይወት ውስጥ እንዳይገለጥ የሚያስረኝ ከሆነ ያ ውጤታማ የእግዚአብሔር መገኘት አይደለም። ስለዚህ የእግዚአብሔር መገኘት በኃይል ሲመጣ በእኛ ህይወት ውስጥ ስለ መንፈስ ስናስብ ታስሮ የነበረው መንፈስ ቅዱስ ሲለቀቅ አንደኛ የሚያደርገው ነገር በእኛ ውስጥ ላለው ቃል ቦታና ስፍራ እንድንሰጠው ያደርጋል። ኢየሱስ ጌታ። ቃሉ የህይወት principle፣ የኛ eternal constitution፣ የዘላለም ህገ መንግስት ነው። Life ይቀይራል፣ ንግግር ይቀይራል፣ አስተሳሰብ ይቀይራል፣ ሙታንን ህያዋን ያደርጋል። ኢየሱስ ጌታ ነው። ከጨለማ ወደ ድቅድቅ ብርሃን ያመጣን ይሄ ቃል ነው። የመጣው የእግዚአብሔር መንፈስ በእኛ ውስጥ ያለውን ቃል ዋጋ እንድንሰጠው ካላደረግን፣ እኔ ብሄድ ይሻላችኋል አለና አጽናኙን ልክላችኋለሁ። ስታለቅስ አይዞ አይዞ ብሎ እምባ ያብሶ፣ ስትታመም አይዞ አይዞ ብሎ ፈውሶ ብቻ አይደለም ይሄዳል ያለው። ሶስት ይመጣል አለ። ዮሐንስ ወንጌል ምዕራፍ 16 ከ7 እስከ 15 ባለው ክፍል ላይ ይመጣል አለ። ይሄ መንፈስ ቅዱስ ዮሐንስ ወንጌል ምዕራፍ 16 ከ7 እስከ 15 ይመጣል አለ። ሲመጣ ስለ ሶስት ነገሮች የሚለው ነገር አለ። አንደኛ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ያወራል። እና አንብብ አይደል ቃሉን መልካም ነው። ኢየሱስ ጌታ ነው። ማንም የሚናገር እንደ እግዚአብሔር ቃል ይናገር ስለሚል ምዕራፍ 16 ቁጥር ከ15 እስከ ከ7 እስከ 15፣ ምዕራፍ 16 ከቁጥር 7 እስከ 15 የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 15።
ላንብበው።
እሺ፣ እግዚአብሔር
እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምንም ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚያ በኋላም ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። ስቀጥል።
አዎ፣ 15።
እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አለ።
አሜን። ኢየሱስ ጌታ። አሜን። ሶስት ዓለም ከፍሎ ነው የሚያሳየን። አንደኛ ምን አለ? ስለ ጽድቅ፣ ስለ ኃጢአት በእኔ ስለማያምኑ ስለ ሙታን፣ ስለ ጽድቅ ወደ አብ ስለሚሄድ ስለ ህያዋን ስለ እኛ፣ ስለ ፍርድ የዚህ ዓለም ገዢ እንደተፈረደበት ስለ ሰይጣን። ሶስት category፣ ያልዳኑ፣ የዳኑ፣ ሰይጣን። በዚህ ጉዳይ ላይ ጥልቅ የሆነ ህይወት ያል ፓኬጅ የሆነ መረዳት የሚሰጠው እኔ ምልክላችሁ አጽናና ሲባል እነዚህ ሶስቱን ነገር ሲገልጥላችሁ፣ ስለ ሙታን ሲገልጥ፣ ሕያዋን ስለሆነ ስለኛ ሲያስተምር፣ ስለ ሰይጣን ሲያስረዳ፣ እነዚህ ሶስቱን ነገሮች መጥቶ በህይወታችሁ ካደረገ መንፈስ ቅዱስ በእውነትም ውጤታማ ስራ እየሰራ ነው። ኢየሱስ ከአብ የሚወጣውን መንፈስ ልክላችኋል። ከአብ ወጥቶ ወደኛ የመጣው መንፈስ እውነትም ውጤታማ ስራ ሰርቷል ማለት ነው። ረክቷል ማለት ነው። ያ ብቻ አይደለም። ከራሱ አሁን የምነግራችሁ ልትሸከሙት አትችሉም። እሱ በመጣ ጊዜ ግን ኃይል ስለሚሆን፣ የመንፈሳችን ኃይል ስለሚሆን ምን ያደርጋል? ከኔ ያለኝን ወስዶ ከራሱ እንኳን አንዳች አይናገርም። ያስተማርኳችሁን ያሳስባችኋል፣ የነገርኳችሁን ይነግራችኋል። የኢየሱስን ህይወት፣ የኢየሱስን life style፣ የኢየሱስን እምነት፣ የኢየሱስን መታዘዝ፣ የኢየሱስን ማንነት እኛ መኖር የምንችልበትን አቅም የማስረዳት ብቃት አለው የእግዚአብሔር መንፈስ። ኢየሱስ ጌታ ነው። አሜን።
አሜን።
ኢየሱስ ጌታ ነው። ስለዚህ ይሄ መንፈስ ሲመጣ አንደኛና ዋና ተልእኮ በእናንተ ውስጥ ላለው በውስጣችሁ ለተቀመጠው ቃል ዋጋ እንድትሰጡት ገብቷችኋል። ስፍራ አጥቶ ሳታውቁት በኑሮ በህይወት ጎዳና value እያጣ ሳታውቁት የሆነ ቅዝቃዜ፣ ሳታውቁት ያ መቀጣጠል፣ ለእግዚአብሔር ቃል ያለው መቀጣጠል ሳታውቁት ያንን ነገር ምን ያደርገዋል? ያቀጣጥለዋል፣ ያነሳሳዋል። የእግዚአብሔር መንፈስ እውነት ውጤታማ የእግዚአብሔር መገኘት ሲሆን እግር ኳስ አሰልጣኝ ተጫዋቾቹን በየቀኑ ያሰለጥናልና ማታ ሲገመግሙ ዛሬ ውጤታማ ነኝ የሚለው ምንድን ነው? የጡንቻ መሸማቀቅ ያጋጠመው ተጫዋች የለም። የተሰበረብኝ እርስ በርስ የተጋጨ የለም። የሰጠሁትን training በአግባቡ ያልተወጣ የለም። ዛሬ በጣም ከሌላ ቀን በተለየ ሁሉም በኋላ እንደውም ተቃቅፈው ተገጫጭተው እንደውም ጨፍረው ምናምን ነው የገቡት። በጣም ዛሬ ውጤታማ ስልጠና ነው የሰጠሁት ይላል አንድ አሰልጣኝ። መንፈስ ቅዱስም በልጄ ህይወት በልጆቼ ህይወት ውጤታማ ነኝ ብሎ ሲል ያ ቃሉ ዋና ማንነቱን የገለጠበት ያፈሰሰበት የህይወት ቃል በውስጣችን ያስቀመጠውን ቃል ዋጋ ስንሰጥ፣ ለንግግራችን ቃሉ ቅኝታችን ሲሆን፣ ሀሳባችን ቃሉ ቅኝታችን ሲሆን፣ life standard ሲሆን ኢየሱስ ክርስቶስ ያድናል። ልጓማችን ሲሆን ኢየሱስ ጌታ ነው። ስታንዳርዳችን ሲሆን፣ መልህቃችን ሲሆን ያኔ መንፈስ ቅዱስ ውጤታማ ሆንኩ ይላል እንጂ መጥቶ አጋንንት ሊያስወጣ ይችላል። መጥቶ ሊጥለን ይችላል፣ ሊያስቀን፣ ሊያስለቅ። እኔ አሁን ለምሳሌ ምን ነክቶት ነው ልጅ እስክትሉ በጣም መንፈስ ቅዱስ ሲወርድብኝ ስቅስቅ ብዬ ነው ማለቅሰው። በቃ ልቋቋመው አልችልም ይህን መንፈስ። የሆነ ሰውን ደግሞ በቃ ይሄ እንግዲህ የኔ ልምምድ ነው። አንዳንዱ ደግሞ ሊስቅ ይችላል፣ አንዳንዱ ሊወድቅ ይችላል። ኢየሱስ ጌታ ነው እና ያ ሲሆን ጌታ ውጤታማ ሆንኩ አይልም መንፈስ ቅዱስ። ፋሲካ ግን ለሕያው ለሆነው ለእግዚአብሔር ቃል እያንዳንዱ በፊቱ ለገጠመው ለአመፃ፣ ለአሮጌው ሰው፣ ለህመም፣ ለችግር፣ ለእያንዳንዱ እንደ ቃሉ የሚሰጠው ምላሽ ያገኝ ዘንድ በዛ ደረጃ ብቁ ሲያደርገው መንፈስ ቅዱስ አሁን ተሳክቶልኛል ይላል። አሁን ተሳክቶልኛል ይላል። ኢየሱስ ክርስቶስ ጌታ ነው። በዚህ ውጤታማ እግዚአብሔር መገኘት በውስጣችሁ ያለውን የእግዚአብሔርን ቃል ዋጋ እንድትሰጡ ያደርጋል። እስቲ ዮሐንስ 5ን እንየው፣ ደስ ይለኛል። እባካችሁ እንዳሰለችሁ ጥቅስ አብዝቼ አይደለም። በጣም መንፈስ ቅዱስ ይረዳናል። ኢየሱስ ጌታ ነው። ዮሐንስ 5 ከ37 እስከ 38 አንድ ሰው ያነብልኛል። 37 እስከ 38 እንቀጥላለን።
ዮሐንስ 5።
አዎ፣ 37 እና 38።
ከ35፣ 35። ሃሌሉያ። እሺ።
37፣ ቆይ ቆይ፣ 37 እና 38፣ ይቅርታ።
ከ30
7 እስከ 38።
Okay፣ ሁለቱም ቃል ሁለቱም። Okay፣ 37። Okay። የላከኝ አብም እርሱ ስለ እኔ መስክሮ ድምፁን ከቶ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱ የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም።
ኢየሱስ ያለው በእናንተ ዘንድ የሚኖር ቃሉ የላችሁም
የላችሁም።
በእናንተ ዘንድ የሚኖር ቃሉ የላችሁ። ማጃ ፕሮላባ ሺዳ ፕራሻዳ ጋና ማሳፕራ ኤልካቦጃና ማስ። አገልጋዮች ብዙ ነን አይደል? ብዙ ዘማሪዎች አለን፣ ብዙ አገልጋዮች አለን። የሚኖር ህይወት ያስፈልገናል። ኢየሱስ ጌታ ነው፣ ይረዳናል። አሜን፣ ይረዳናል። የሆነ extra kind of የሆነ movement እግዚአብሔር ስለፈለገ ነው፣ እንቅስቃሴ ስለፈለገ ነው። በእናንተ ህይወት በዚች ቤተክርስቲያን ባሉ አባላት ዘንድ እግዚአብሔር የሆነ እንቅስቃሴ ስለፈለገ ነው። ኢየሱስ ክርስቶስ ያድናል። አሜን።
አሜን።
በእናንተ ውስጥ የሚኖር ቃሉ የላችሁም። ስለዚህ ቃሉ ካላችሁ የመንፈስ ቅዱስ ደስታ እውነት ይገባችኋል። መንፈስ ቅዱስ መጥቶ ቃሉ ካላችሁ የሆነ ነገር ቢያወራችሁ ትርጉማችሁ የተንሻፈፈ፣ እይታችሁ የተንሸዋራ አይሆንም። ሀሳቡን ስለምትረዱት የመኖር አቅም እዛ ውስጥ። ለምሳሌ መንፈስ ቅዱስ ህልም ይሰጣል። የሚያምን እስቲ እጅ ወደ ላይ ያሳይ። ህልም ያሳያል አይደል? ራእይ ይሰጣል፣ ድምፅ ይሰጣል፣ መገለጥ ይሰጣል። አንዳንዴ እንዲህ አይነት ህልም አለ፣ ባህላዊ አፈታት እንፈታለን እና እኔ ሽንት ቤት ገብቼ ስጸዳዳ አየሁኝ፣ በጣም ስጸዳዳ አየሁኝ ብለው ህልም ከዛ ትርጉም ሲፈቱ ሰምቼ እኮ ነው። በቃ ጌታ ሊባርክሽ ነው፣ እንትን ማለት በረከት ነው ምናምን። በጌታ በኢየሱስ ስም የተወጋ ይሁን። እንዲህ አይደለም። ቃሉ ግን በእናንተ የሚኖር ቃሉ ካላችሁ ምንድን ነው የሚለው እግዚአብሔር ቃል? ሰውን የሚያረክሰው ወደ ልብ ወደ ውስጥ የሚወጣ የሚገባ ሳይሆን ከውስጥ ምን የሚል ነው የሚወጣ ነው ይልና ከልብ ክፉ መዝገብ ክፉ ነገር ይወጣል፣ ይኸውም ዝሙት፣ ውሸት ምናምን ምናምን እያለ ሰውን የሚያረክሰው። ስለዚህ ሲጸዳዳ ካየ እሰየው፣ ቂምም የሆነ ጥላቻ ምን ወጥቶልሃል፣ እርግፍ ብሎ እየወጣልህ ነው፣ ጌታ ረድቶሃል፣ ተባረክ። እንዲህ ነው የሚባለው። By the way በዚህ አጋጣሚ ከባድ የሆነ የህልም መፍታት ጸጋ ጌታ ሰጥቶኛል እና መጠቀም ትችላላችሁ። ኢየሱስ ጌታ። አንዱ ስጦታ ህልም መፍታት ነው። እንግዲህ አዲስ ሊሆንባችሁ ይችላል እንዲህ አይነት ነገር እና ኢየሱስ ጌታ ነው። እና መጥቶ መንፈስ ቅዱስ የሚያወራችሁ ጉዳይ ራሱ ይገባችኋል። ቃሉ በእናንተ የሚኖር ቃሉ ሲኖራችሁ፣ በእነሱ የሚኖር ቃሉ ቢኖራቸው ኖሮ ኢየሱስ እያወራ ያለው ነገር እንቆቅልሽ አይሆንም፣ ምስጢር አይሆንም። ቃሉ የገባቸው ግን ኑ ሲባሉ እሺ ብለዋል። እነ ጴጥሮስ ምናምን እኮ አይሁዳዊ እኮ ናቸው። አይሁዳዊ እኮ ተራ ሰው አይደለም። ቶራ ሲያነብ የቆየ ነው። መዝሙር ሲያነብ መጽሐፍት ምናምን ሲያነብ የቆየ ነው። ግን ከሌላው ትውልድ በተለየ ለዛ ቃል ምላሽ ሰጡ። ምን አለ ኢየሱስ 17 ላይ? ቃልህን ተቀብለዋልና አምነዋል። ያንተ ነበሩ፣ ለእኔ ሰጥታቸው፣ መልሼ ለአንተ ሰጠኋቸው። እኔ ሳለሁ በስምህ ጠብቃቸው ነበር። ነገር ግን አሁን እኔ ስሄድ አንተ ደግሞ እንድጠብቃቸው ከዓለም እንድታወጣቸው አለ። ምንም በዓለም ሳሉ ምን ትላቸው እንድጠብቃቸው ምን ቃልን ምን ብለዋል? ተቀብለዋል። ከሌላው ማህበረሰብ በተለየ እነዚህ 12 ሰዎች ምን አይነት የተለዩ ፍጥረቶች እንደሆኑ አላውቅም። በብሉይ ሲያወራው የነበረው ቃል የራሳቸው አድርገውታል። ቃሉ በውስጣቸው ውጤታማ የእግዚአብሔር መገኘት እናንተ ውስጥ ያለውን የሰማችሁትን ለዘመናት የጠጣችሁትን ቃል ህይወት life style አድርጎ ይቀይረዋል። አሜን።
አሜን።
አካሄድ አድርጎ ይቀይረዋል። የአገልግሎት ህይወት፣ ትዳር አድርጎ ይቀይረዋል። ኑሮ አድርጎ ይቀይረዋል። ፋይናንስ፣ ህይወት በምድር ላይ ተጨባጭ ህይወት አድርጎ ይቀይረዋል። ኢየሱስ ጌታ ነው። ማጆ ፕራላጄዳ ቦሲ ፕሮጃላ ማሳባካ ኢየሱስ ጌታ ነው። ስለዚህ ውጤታማ ነኝ የሚለው መንፈስ ቅዱስ በእናንተ ውስጥ ያለውን ቃል ምን ሲል ነው ሲያነሳ? ጳውሎስ ለጢሞቴዎስ ሲናገር ምን አለው? ይሄ እምነት አለው በአያትህ በኤውንቄ ውስጥ ነበረ፣ በእናትህ በሎይድ ውስጥም ነበረ፣ በአንተ ውስጥም አለን ያለው። እና እኔ impart አደርጋለሁ፣ እኔ ጭንላለሁ፣ ስቀባህ የሆነ ነገር ታምር ይፈጠርብሃል አይደለም ያለው። ኢየሱስ ጌታ አንተ ውስጥ አለ። ጳውሎስ ሲጽፍ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ አለ ነው። ምስጢር ነው፣ አለ ነው እያለ ያለ። የላችሁም ልስጣችሁ አይደለም። እንደዚህ አይነት አገልግሎት ጤነኛ አይደለም። የለሽም በዜሮ አንቺን አባዝቶ ልስጥሽ ማለት ከባድ ነው። ይህን ሁሉ ዘመን ስትመጡ ጌታ ጋር የመጣችሁት ልዩ ፍጥረቶች ናቸው፣ አዲስ ፍጥረቶች ናቸው። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ አለ እና የእምነት አንተ ውስጥ አለ አለው። እና እሳት እንደሚያቀጣጥል እጄን በመጫን በአንተ ውስጥ ያለውን እምነት አነሳሳዋለሁ። ይሄ እምነት ዝም ብሎ የመጣ አይደለም። ከልጅነት ጀምሮ ህይወት ያለ የሚገኝበትን መጽሐፍ ሁሉ ስታነብ ስትበላ ነው የኖርከው ብሎታል በሌላ ስፍራ። ስለዚህ ይሄ እምነት ከምንድን ነው? ከመስማት ነው። መስማትም በምንድን ነው? የእግዚአብሔር ቃል፣ በእግዚአብሔር ቃል። ጢሞቴዎስ ጋር እምነት ካለ ምን አለ ማለት? በጢሞቴዎስ ውስጥ የሚኖር የእግዚአብሔር ቃል አለ ማለት። አሜን ነው። ስለዚህ መንፈስ ቅዱስ እናንተ ጋር ሲመጣ ዋጋ ለቃሉ ዋጋ እንድትሰጡ ያደርጋችኋል። የመጀመሪያው ነገር ያ ወጣት አቧራ አራግፎ ቃል ሲሰጠኝ እንዳየሁት አቧራ ከቃል ሁሉ ላይ ያራግፍላችኋል። አሜን። በኢየሱስ ስም ከእግዚአብሔር ቃል ላይ አቧራ ይራገፋል። ተዘግቶ የከረመ የቆየ የሚመስል ቃል እንደገና ይኸውላችሁ ቃል ማለት ማቴዎስ ወንጌል ምዕራፍ 26 ቁጥር ምናምን እንደዚህ እንደዚህ ማለት አይደለም። ቃል ማወቅ ማለት መዝሙር 23 በልዑል መጠጊያ ማለት አይደለም። ቃል ማወቅ ማለት ኢየሱስ ጌታ ነው። ፊት ለፊት ውሸት ሲመጣ፣ ዝሙት ሲመጣ ከአንተ ውስጥ ያለው የህይወት ቃል አውጥተህ የምትሰጠው የህይወት ምላሽ ማለት ነው። ቃሉን መኖር ማለት እሱ ነው። ቃል በአንተ ውስጥ አለ። ቃል በአንተ ውስጥ ዋጋ አለው፣ በአንቺ ውስጥ ዋጋ አለው ማለት እሱ ነው። ለሚመጡ የህይወት እንቆቅልሾች እንደ እግዚአብሔር ቃል የምትሰጠውን ምላሽ ከመንፈስ ቅዱስ ስታገኝ የወረደው መንፈስ ያን አቅም ይሰጣል። አሜን።
አሜን።
ውጤታማ የእግዚአብሔር መገኘት አንደባሎ የሚሄድ አይደለም። ወፋፍራም ሰዎች ሲወድቁ እንዴት እንደምንቸገር አውቃለሁ። እንደዛ አድርጎ የሚሄድ አይደለም። ገብቷቸዋል። አስቆ shake አድርጎ ልሳን አናግሮ የሚሄድ አይደለም። ኢየሱስ ያድናል። ልሳን አናግሮኝ ከጉባኤ ስወጣ እከሌ ሂድና ይቅር በላት ሲለኝ ኧረ በአንገቴ ካራ ምል አይነት ሰው የሚያደርገኝ አይደለም። እሱ ውጤታማ አይደለም፣ ውሸት ነው ማለት ነው። አደባ ወይም የመጣው መንፈስ ስሜት ይነካል። ስሜት ብቻ ነክቶ ነው ሄደው ማለት ነው። ኢየሱስ ያድናል። በእናንተ የሚኖር ቃል ስለሌለ አላቸው። ቁጥር 37 መሰረት እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። የሚኖር ቃል ያለው ሰው የመጣው መንፈስ ሃሌሉያ ዋጋ የኖረው ስራ ሰርቶለት ያልፋል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ውጤታማ የእግዚአብሔር መገኘት አንደኛ በህይወታችሁ ለእግዚአብሔር ቃል እንደገና ረሃብ፣ እንደገና ጥማት፣ እንደገና ዋጋ፣ እንደገና ስፍራ፣ እንደገና ቦታ በጌታ በኢየሱስም ይሰጣል። ሃሌሉያ። ቃሉ life style ነው፣ ይቃኛል። አካሄድ ይቃኛል፣ ንግግር ያድናል፣ ንግግር ይቃኛል፣ አስተሳሰብ life style ይቃኛል። ባልና ሚስት እኔ ውይ በቃኝ በቃኝ ትላለች። ሁለተኛ እኔ ከሱ ጋር ሁለተኛ ትላለች። እሱ ደግሞ በቃ እኔ እንደዚህ እንትን እያለች እኔ ከእሷ ጋር መኖር አልፈልግም ትላለች።
ሁለቱም የተሸነፉት፣ ዋጋ የሰጡት፣ በህይወታቸው value፣ ቦታ፣ position ያለው ምንድነው? ስሜት ይባላል። ለእግዚአብሔር ቃል ግን ቦታ ቢኖረው እሱም ለቃል ሲሸነፍ እሷም ለቃል ስትሸነፍ መጨረሻ ላይ አስታራቂም አያስፈልጋቸው። ቃሉ የመጣው መንፈስ ውጤታማ ነው ማለት ነው። እንግዲህ ሰው እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። እንግዲህ እግዚአብሔር ያጣመረው ሰው አይለየው። ፊደል አይሆንም፣ life style ይሆናል ብላችሁ እዚህ ጋር አላገባውም፣ ግን ቃል አቃል እጮኛ አለችኝ። ጌታ ይባርክኝ። ሰው አግዝ ኢየሱስ ጌታ ነው እና ጌታ መልካም ነው። ስለዚህ ምን ልላችሁ ነው እያወራ ያለሁት? ቃል life style መሆን አለ። እውነቴን ነው የምላችሁ። እና ቤት ከልጅነት ጀምሮ ትንሽ ሳጠፋ እግር ላይ እየወደቅኩ ነው ያደግኩት። እና አንዳንዴ እነዚህ ሰዎች ይቅርታ ይቀልባችሁ ያኔ ሳይገባኝ ነው፣ አሁን ሲገባኝ። እና ምን ልላችሁ ነው፣ ለቃሉ የተሸነፈ ትዳር፣ ለቃሉ የተሸነፈ ነጋዴ፣ የማያጭበረብር፣ ገብቷችኋል። ሰው አየኝ አላየኝ አያስፈልግም። በጓዳ የታመነ ነው የሚሆነው። ኢየሱስ ክርስቶስ ጌታ ነው። በእጮኝነት ጊዜ የታመነ ይሆናል። ሰው አየኝ አላየኝ አያስፈልገው። ገብቷችኋል። በአደባባይ በጓዳ የታመነ ነው የሚሆነው ሰው። የኃጢአቱን consequence ሳይሆን የሚፈራው የሚወደውን ጌታ ማሳዘን ስለማይፈልግ ነው። በጽድቅ ለመኖር የሚጨክነው፣ ምርጥ ምርጥ opportunity ዎችን የሚዘጋው። ቃሉ በውስጥ ሲኖር የሚመጣው የእግዚአብሔር መንፈስ ቃሉን በውስጥ ያለውን ቃል ስፍራ እንዲያገኝ ሲያደርግ ያኔ life style ይሆናል፣ የህይወት style ይሆናል። አሜን። አንዳንዴ ወመሽ ይሉኛል። ወመሽ ታውቃላችሁ? እስቲ የሚያውቅ እጅ ወደ ላይ አንድ ሰው። ወመሽ ታውቃላችሁ? ወጣት መሳይ ሽማግሌ ማለት ነው። እና mood አይገባውም፣ ገገማ ነው። ይቅርታ እንግዲህ ለዚህ ንግግሮቼ፣ እዚህ ሀገር ያለ ንግግር ነው እና ይሉኛል። ምን ላድርግ ያው። እና ለቃሉ ስፍራ ሲኖራችሁ፣ ዋጋ ሲኖራችሁ የሚከተለውን ዋጋ ደግሞ መክፈል መቻል፣ ማሰብ መቻል አለባችሁ። መገፋት፣ መጠላት፣ ስለ ስሙ መናቅ፣ መተው ምናምን እንደዚያ ነገሮች ሊኖሩ ይችላሉ። ስለዚህ የመጣው ምን ማለት ነው? እልባት ተድላ በቃ አይገባውም፣ ከዘመኑ ጋር አይሄድም፣ ከወጣቶች ጋር አይሄድም ማለት ነው። ኢየሱስ ጌታ ነው። ስለዚህ ለምንድን ነው ሲባል አንዳንድ የሆነ የእግዚአብሔር ቃል ብላችሁ በቃ ከዛ ውጭ ለመኖር አትፈልጉምና ለሰው አትገቡም። ግራ ነው፣ ግራ ግቡ። አሁንም ግራ አጋቡ። ኢየሱስ ጌታ ነው። ቃሉ በህይወታችሁ position ያግኝ። Life style ኣችሁ in the mighty name of Jesus ይሁን። ሃሌሉያ አሜን። ለመፈወስ አሁን ለምሳሌ ራስ ታሞ አንድ ሰው ሲመጣ ምንድን ነው የምትሉት? ፓናዶል አንድ ሁለት አንዴ ዋጥበትና እንደው ጠቅልል ብለህ ተኛ፣ ትኩስ ነገር ጠጥተህ ምናምን ትሉታላችሁ። ቃሉ አንተ ጋር ሳለ ያመኑት እነዚህ ምልክቶች ይከተሏቸዋል፣ እጆቻቸውን በድውያን ላይ እና የምን ፓናዶል ነው? ይኸው ፓናዶል አለ እጄ ነው፣ ልቀቅ። በቃ ዘመናዊ መሆን ከእኔ ቢሆን ቀለም ቀምሻለሁ፣ ዩኒቨርሲቲም ቢሆን ምናምኑ ምናምኑ እንደው እንትን አይደለሁም፣ ግን እማምነው የእግዚአብሔር ጥበብና ኃይል የሆነው ኢየሱስ ነው። አሜን። የዚህን ዓለም ጥበብ ሞኝነት ባደረገ በእግዚአብሔር አምናለሁ። ከንቱ ባደረገ በእግዚአብሔር አምናለሁ። ካንሰር ስትታመሙ bone marrow transplanting ይሏችኋል፣ ብዙ ነገር ይላሉ። Stem planting, whatever, I don't know፣ ብዙ እውቀት የለኝም። የእነሱ ጥበብ ይሄ ነው። የእኛስ ጥበብ no፣ በጌታ በኢየሱስ ስም የካንሰር መንፈስ ለቀውጣ። የሚገርማችሁ ብዙ ጊዜ 5 ደቂቃ ብዙ ትልልቅ የእግዚአብሔር ሰዎችን አይቷቸው አገልግሎቶቻቸው፣ እኔም በህይወት ያየሁት ብዙ ነገር ስላለ በኢየሱስ ክርስቶስም ብለህ ስትለው ይነሳል። ለቆ ካንሰር ነኝ ብሎ ሄዶ ሲማክ ካንሰር የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ቃል ዋጋ ሲኖረው life style ኣችሁ ይሆናል። Life style፣ life style። ምንም ነገር ነው የምትደፍሩት። ሬሳ ትደፍራላችሁ። በእውነት በሕያው በእግዚአብሔር ፊት ትደፍራላችሁ። እናንተ ለዚህ ነው የተቀመጣችሁት። የዓለም ብርሃን ስለሆናችሁ፣ የምድር ጨው ስለሆናችሁ፣ ህይወት ስላለባችሁ በጌታ በኢየሱስም ቅድም ያየሁት ያ ውሃ ከፍታችሁ እንዲህ ሲጨምር እንዳየው እንዲህ ከፍ በሉ በኢየሱስ ስም። ህይወት አለ። እናንተ care of somebody እጅ የሚጭንባችሁ ብቻ አይደላችሁ። አሜን። እጅ መጫን መጫጫን መልካም ነው። እናንተ ውስጥ ህይወት አለ። የሚፈስ የህይወት ውሃ ወንዝ አለ። እንዴ መጽሐፍ እንደሚል ይላል፣ በእኔ የሚያምን ከሆዱ የህይወት ውሃ ወንዝ ይፈልቃል። አታምኑም እንዴ? በእሱ አታምኑም እንዴ? የለም እንዴ? ጴንጤ ብቻ ናችሁ ወይስ ክርስቲያን አማኝም ናችሁ? በቃ መጽሐፍ እንደሚል በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል። ታጠጣላችሁ። አለ ህይወት ውሃ ወንዝ። ኢየሱስ ያድናል። ሞኝ ነኝ። አንድ ቀን ሌሊት 9 ሰዓት ተኩል ደወለ። እናቱ ታማው ጸልዬ ነበረ እና ዋሸኸኝ አለኝ። የእግዚአብሔር ሰው ዋሸኸኝ። 2009 ላይ ፀሐይ ታውቃለች።
ዋሸኝ አለ። ምናልባት ስም መጥራት የኢትዮጵያ ብሔራዊ ቡድን አማካይ በጣም best player የእሱ ጓደኛ እና ዋሸኝ አለኝ። ሁለቱንም ስላገለገልኳቸው እንዲህ ምለው ዋሸኝ በቃ ምንድነው ስለው ስም እንትኗ ቆሞ ይሄ ትንፋሿ ቆሞ በመኪና በአምቡላንስ ሬሳውን ይዘው ምኒልክ ሄዱ ሊመረመር ሬሳዋ። በጌታ በኢየሱስ እንግዲህ ከእንቅልፍ ነቅታችሁ አስባችሁታል። ስልካችሁ ጮ ደንግጣችሁ አገልጋይ ራሱ ህይወት የለውም። የሚያገቡን ሰዎች ይህንን አምነው መግባት አለባቸው። አገልጋይ ባሉ ሚስቶች ከሆናችሁ ይህንን ቁርጥ አድርጋችሁ ብዙ ህይወት አለ እና አንስቶ አስደነገጠኝ። ሌሊት እንቅልፍ እንዴት ይውሰደኝ? እያሱ ቆይ ቆይ አንዴ ቆይ አንዴ እያልኩኝ እኔ ከኔ ቁጥጥር ውጭ ነው። ቃሉ በእናንተ ውስጥ ሲኖር life style ይሆናል። ጀርባዬ ሲግል አሳየ። ጀርባዬ ጋር እሳት አቃጠለኝ፣ ነደድኩኝ። እያሱ ሬሳው ላይ እሳት ሲወድቃለሁ፣ እሳት ሲወድቃለሁ። 2 ሰዓት ጠዋት እንገናኝ ደውልልሃለሁ ብዬ ዘጋሁት። ተንበርክኬ ጌታ ሆይ ስለው የሆነ ነገር ሆኗል አለኝ ጌታ። እውነት በጌታ ፊት ነው የምነግራችሁ። ብዙ እንዲመተው ምስክር መመስከር የሚችሉ ሰዎች ናቸው። ጠዋት ስደውል እያሱ እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። ስም መጥራቴ ይቅርታ። እና እንዴት ነህ? ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው ማዘር ደህና ናት? ተመልሳ መጣች። ኢየሱስ ያድናል። ቃሉ በህይወታችሁ ካለ ቃሉ በህይወት ሰሞኑን የገጠመኝ ልንገራችሁ። ወሰዱት። ልጁ 15 ዓመቱ ነው። እውነት ስለምነግር 15 ዓመቱ ነው እና ጋቢ ለብሶ አመት ምንድነው ስል ጣፊ አብጧል። እናንተ ሰዎች ከባድ እኮ ነው። እስቲ አሁን ጣፊ አብጦ ይዘውልሽ መጡ፣ ይዘውልህ መጡ። አይከብድም? አይከብድም ወይ? በአይምሮ በቃ ህይወቴ ነው ብላችሁ የህይወት ውሃ ወንዝ በውስጣችሁ አለ እያልኳችሁ ነው። ስጡ፣ እንድታፈሱት ይፈልጋል። በውስጣችሁ ያለውን ቃል position እንዲያገኝ ይፈልጋል። በእናንተ ህይወት ውስጥ ስፍራ እንዲያገኝ። ቃሉ መንፈስ ነው። እኔ የምነግራችሁ ቃል አለ ህይወት ነው፣ ደግሞ መንፈስ ነው አለ። ህይወት ነው ደግሞ ምንድን ነው? መንፈስ ነው። ቃሉ ህይወት ነው፣ life ነው። It's a life, it's life, it's a spirit. It can do whatever he wants to do. ይሰራል። በቃ የሚፈልገውን ማድረግ ይችላል። ከዛ ማንም እንዳይመካ ከስራ አይደለም የምትለዋን ቃል 2 ደቂቃ አካፍል። አንመካም እንግዲህ ጌታ ትምክት የለንም ጌታ ተሳቅቄ ነው እውነት ለመናገር። ከዛ መጸለይ ስጀምር ብሎ 500 አጋንንት ከውስጡ ወጣ። 15 ዓመት ልጅ ትምህርት ቤት ነው፣ ከጎኑ ያለችው ልጅ ናት ፍቅረኛ ምናምን ብሎ እንዴ agent ነው 666 ኢሉሚናቲ ብለው እግዚአብሔር ጸጥ ብለው አልኩት። እግዚአብሔር ምስክር ነው ብላችሁ ተጸለየ። አጋንንቱ በሶስት ዙር ወጣ። መንፈስ ቅዱስ ሞላው፣ ልሳን ተሞላ። ወድቆ ተኝቶ መንግስተ ሰማይ ሄዶ ሁለት ነጫጮች ልናገር ብሎ ሁለት ነጫጭ ሰዎች በሰረገላ በወርቅ ሰረገላ ወሰዱኝ አለ ወደ ሰማይ። ከዛ ሄጄ አንድ ነጭ ሰው ምን አደረገ አለ፣ በዛ በወርቅ ወንበር አዘጋጅቶ የአንተ ቦታ ነው ተቀመጥ አለኝ አለ። አሁን የማወራው የተቀባ የተለቀለቀ ነቢይ ሐዋርያ ምናምን አላችሁ፣ ሁላችሁም ከቅዱሱ ቅባት ተቀብታችኋል። አሜን በሉኝ። አንዱ በእናንተ ያለው ቅዱሱ ቅባት እሱ ለብዙ ሙታን ህይወት ይሰጣል። አሜን በሉ። በጌታ በኢየሱስ እናንተ ውስጥ ለእልፍ የሚሆን ህይወት አለ። አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ችግር የለም ስለሚገባኝ ድምፅ አንድ ሰው በቂ ነው። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ውጤታማ ነው ሲባል መጥቶ እናንተ ውስጥ ቃሉን ያነሳል። ትደፍራለህ። በቃ ኃጢአት አስቸግሯል። በጌታ በኢየሱስ ሰብራል። የኃጢአት ኃይል ይሻረ ዘንድ ተብሎ ተጽፏል። ልቀቅ በጌታ በኢየሱስ በሻረ በእግዚአብሔር ልጅ። አሮጌው ሰው አስቸግሯል። በጌታ በኢየሱስ አሮጌው ሰው ልቀቅ። በእውቀት በስልጣን በተገኘው የእግዚአብሔር መገኘት ውጤታማ የሆነ መገኘት። ሃሌሉያ። ችግር አስቸግሯቸዋል፣ እጦት አስቸግሯቸዋል። የትኛውም ነገር በእውነት ነግራችኋለሁ። እናንተ እንደ መንግስት ካህናት በውስጣችሁ ያለውን ተንኮል የሌለበትን የቃሉን ወተት እየተመኛችሁ ቦታ በሰጣችሁት ልክ መንፈስ ቅዱስ ውጤታማ ይሆናል። አለበለዚያ አራግፏችሁ ይሄዳል፣ አስቋችሁ ይሄዳል፣ እንደኔ አስለቅሷችሁ ይሄዳል። ስትነሱ ነገ ጠዋት አሁንም ከዛ ችግራችሁ ጋር ትጋፈጣላችሁ። የረጅም ጊዜ ስራ ነው የሚሰራው። የአሜሪካ ወታደሮች አለኝ አንድ ሰው 15 ቀን በረሃ ወስደው ይለቋቸዋል አሉ። ከ50 ኪሎ እንትን ጋር 15 ቀን ሊሞቱ ሊቀሩ አንዳንዶቹም ይሞታሉ አሉ። ሊሞቱ ሲሉ በሄሊኮፕተር መጥተው ይወስዷቸዋል አሉ። አንዳንዶቹም በረዶ ይለቋቸውና ይመጣል። በደንብ አሰልጥነው አሰልጥነው ነው። Deadliest snipers ምናምን ይባላል። በጣም snipers፣ sniper shooters በጣም አሰልጥነዋቸው። ቃሉ ሲያሰለጥናችሁ፣ መንፈሱ ሲያሰለጥናችሁ ለረጅም መንገድ የሚሆን ነው። ኢየሱስ ጌታ ለረጅም መንገድ ይሆናል። ቅጽበታዊ ጊዜያዊ ብቻ የሆነ ለውጥ አይደለም በህይወት የሚያመጣው። ለረጅም መንገድ በማህበረሰብ ውስጥ፣ በቅዱሳን መካከል፣ በአካሉ በቤተ ክርስቲያን፣ በትዳራችሁ፣ በእያንዳንዱ በንግዶቻችሁ፣ በስራችሁ መካከል የረጅም ዘመን life style ነው የሚቃኘው። ማን እንደ ኮንክሪት አድርጎ ነው የሚሰራው፣ አይቀየርም። ንግግራችሁ፣ ኢየሱስ ይባረክ፣ ንግግራችሁ በዚህ በቃል የተቃኘ ነው። ሀሳባችሁ የተቃኘ ነው። Life style ይቃኛል። ሃሌሉያ። ቃል ውጤታማ የእግዚአብሔር መገኘት ተገኘ ሲባል በውስጣችሁ ያለውን የእግዚአብሔርን ቃል ከፍ ማድረግ ከቻለ እሱ እውነት ውጤታማ የእግዚአብሔር መገኘት ነው። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው። ሃሌሉያ። ሁለተኛው ያሳየኝ ጌታ ያቺ ነጭ እርግብ ነው ያሳየኝ። የጠወለገ አደይ አበባዎች በአንድ ላይ ታስረው ብድግ ካለበት ከፍታ የትና የት ከፍታ አይታችሁ ከሆነ አውሮፕላን እየበረረ ከጎን ጀት ሲበር አይታችኋል። በዛው ከፍታ ልክ ማለት መጥቶ ያ ጀት እንትኑ ቢያወራችሁ ጎን ለጎን ቆሞ በአየር ላይ ፊልሞች ምናምኖች ላይ ይቻላል። ልክ እንደዛ መጥቶ መንፈስ ቅዱስ ከታች ወደ ላይ አውጥቶ እንዲህ ሲያርገ ምንድነው? ህዝቤን አለመልማለሁ ነው፣ ጉልበት አድሳለሁ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር መንፈስ መገኘት አንድ ውጤታማነቱ ጉልበታችሁን ያድሳል፣ ኃይላችሁን ያድሳል። መዝሙር 104:30 እስቲ ማን ያነብልኛል? መዝሙር 104:30። ኢየሱስ ክርስቶስ ጌታ ነው። መዝሙር 104:30። ማጆሎ ፕሮጀክት ካሳብራ።
Okay፣ እኔ ላንብብልህ። መዝሙር 104 30።
እሺ። እሺ፣ እግዚአብሔር
መንፈስህን ልትካፈል ይፈጠራሉ፣ ምድርንም በፊትህ ታሳድሳለህ።
መንፈስህን ትልካለህ ይፈጠራሉ። መንፈስህን ትልካለህ ይፈጠራሉ።
የምድርህንም ፊት ታድሳለህ።
አሜን። ስለ ተፈጥሮ ነው የሚያወራው። ስለ ተፈጥሮ ነው የሚያወራው። መንፈስህን ትልካለህ ይታደሳሉ ይላል። መንፈስ ቅዱስ አንድ ባህሪው ምን ማድረግ ነው ማለት ነው? እስቲ ማደስ በሉኝ። አንድ ሶስት ሰው ክፈቱና ማደስ በሉኝ እስኪ።
ማደስ።
ማደስ። አሜን።
መንፈስ አንድ ስራው ማደስ፣ ማደስ ማለምለም ነው።
ሃሌሉያ። አሜን።
የጠወለገ ነገር አይወድም እግዚአብሔር። ከቁጥቋጦ ከውሃ ሽታ የተነሳ ጉቶ እንደሚያቆጠቁጣል ይላል በጥላው ዘመን። It's prophetic። ስለ እስራኤል ነው። ነገ እስራኤል እንዴት እንደምትለመለም ቢያወራም እኛን ግን ያለመለመን ያ ውሃ ነው። እኛ ከፍጥረታችን የቁጣ ልጆች የነበርን፣ ርቀን የነበርን፣ ከተስፋው ቃል፣ ከኪዳኑ፣ ከታቦቱ፣ ከነቢያቱ፣ ከመጽሐፉ ርቀን የነበርን ይሄን የህይወት ውሃ ወንዝ ጠጥተን የለመለምነው። ኢየሱስ ያድናል። ይሄ ውሃ፣ ይሄ እግዚአብሔር መገኘት ያለመልማል። መጠውለግን ከኛ ይወስዳል፣ ምድርን ያድሳል፣ ቅዱሳንን ያድሳል። ለዚህ ነው ኢሳይያስ 40:31 ላይ እሱን እስቲ እናንባለን። የመጨረሻ ሀሳብ ያጠቃለልኩ ነው። ኢሳይያስ 40
ኢሳይያስ 40:30።
31 ከ27 ጀምሮ እናነበዋለን።
ያዕቆብ ሆይ።
ትክክል ነው።
ከስንት ጀምሮ ነው ጠፋብኝ? ከ30።
40 ከ27 ጀምሮ እናንብበው እስቲ እስከ 31።
ከ7። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴናዎች ይደክማሉ ይታክታሉማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
አሜን አሜን። ኢየሱስ ጌታ። ስለ ያዕቆብ ነው የሚያወራው። Prophetic፣ ለእኛም ይጠቅመናል። መጽሐፍ ለትምህርታችን ስለተጻፈ እዚህ ጋር እግዚአብሔር ከማንነቱ ነው የሚጀምረው። የሚገርማችሁ አላወክምን አልሰማህምን ብሎ ይጠይቃል። ምንድን ነው አልሰማህም እንዴ? አላወክም ነበር ምንድን ነው ሲባል እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። እግዚአብሔር በባህሪው ድካም አያውቅም።
አሜን።
መታከት አያውቅም። እሱ ደግሞ በክርስቶስ ኢየሱስ የእኛ አባትና አምላክ ነው። የጌታ ኢየሱስ ክርስቶስ አባትና አምላክ እርሱ የቤተ ክርስቲያን አባትና አምላክ ነው። የጌታ ኢየሱስ ክርስቶስ አባትና አምላክ እርሱ የእኛ አባትና አምላክ ነው።
እርሱ በባህሪው ምን አይልም፣ አይደክምም፣ አይታክትም። ሰዎች ይደክማሉ አለ። ለደካማ ደግሞ ኃይል መስጠት ባህሪው ነው። ኢየሱስ ያድናል። ለደካማ ኃይል መስጠት፣ ጉልበት ለሌለው ብርታትን መጨመር እግዚአብሔር ደስታው። እግዚአብሔር እወድሃለሁ ካለ ጉልበት ሰጥሃለሁ፣ ኃይል ሰጥሃለሁ፣ ከፍ አደርግሃለሁ፣ ባርካለሁ። ሰይጣን ደግሞ እወዳታለሁ፣ ከዛ እገላታለሁ ይላል። አፈቅራታለሁ ይላል፣ አሳብዳታለሁ። እኛ እንዲህ አይነት አምላክ የለም። እወድሃለሁ ካለ ኃይል ይሰጣል፣ ጉልበት ይሰጣል። በቃ ወደፊት ይገፈትርሃል፣ ወደ ከፍታ፣ ወደ ድል፣ ወደ ውበት፣ ወደ success፣ ሃሌሉያ፣ ወደ ዘላለም፣ በመጨረሻም በሰማይ ወዳለችው ወደ ተዘጋጀችልን ወደዛ ገፍትሮ ይጥለናል። ኢየሱስ ጌታ ነው። እግዚአብሔር ይሄ ባህሪው ነው። አሜን። ስለዚህ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ይህ ባህሪው ነው። ስለዚህ ብላቴኖች ይደክማሉ። ሰው ነው ብላቴና፣ ጎበዛዝትም ሁለቱ ዞኖች በጣም የጥንካሬ ዞኖች ናቸው። ልጅነት በጣም የጥንካሬ ዞን ነው። አስተውላችኋል? ጎበዛዝት እንዲሁ ጠንካሬ፣ ጎልማሳም የጥንካሬ፣ ሁለቱ strong stage ነው። እነሱ strong የሚባለውም የሰው life ምን ይላል? ይደክማል፣ ይደክማል፣ ይደክማል። እግዚአብሔርን በመተማመን የሚጠባበቁ ኢየሱስ ያድናል። እግዚአብሔርን የሚጠባበቅ መንፈስ ቅዱስ effective ነው ሲባል መጥቶ ኃይልን ሲያድስ ነው። ረሃብህን ያድሳል። የቃልህን ራብህን፣ የመንፈስ ይሄ የጸሎት ራብህን፣ የንጽህና የአገልግሎት ራብህን ሰማያዊ ረሃብ ይቀይራል፣ ይጨምራል። ኢየሱስ ጌታ ነው። ስለ እግዚአብሔር መንግስት ጉዳይ እነሱ እንዳያስተውሉ በምስጢር ነው። እናንተ ግን የእግዚአብሔር መንግስት ምስጢር ታውቁ ዘንድ ተፈቅዶላችኋል። ምስጢር አይሆንም። ምስጢር ሳይሆንብህ by the way እግዚአብሔር more ቅዱሳን የእግዚአብሔር ነገር more በገባቸው ቁጥር ሌላ ነገር እየተዉ ማገልገል እያማራቸው ነው የሚሄዱት። መስጠት ነው የሚያምራቸው። ለዚህ ነው ጳውሎስ ተቀብለን ከሆነ እንዳልተቀበልን ለምንድን ነው የምንሆነው አለ። ተቀብለ ኢየሱስን ተቀብለ፣ አዎ ስም ተሰጥቷል። በስሙ በሰማይ በምድር ከምድር በታች ጉልበት አንበርክክ ተብሎ ተሰጥቷል። ለምንድን ነው ታዲያ እንዳልተቀበልክ የምትሆነው? ቃል ተሰጥቷል። አዎ ተሰጥቷል። ለምንድን ነው እንዳልተቀበልክ የምትሆነው? ጸጋ ተሰጥቷል። አዎ ተሰጥቷል። ለምንድን ነው እንዳልተቀበልክ የምትሆነው? የኃይል ተሐድሶ ይሆንልን። አሜን። ከመጠውለግ መውጣት በኢየሱስም ይሆንልን። የኤማሁስ መንገደኞች ኢየሱስ ታማኝ ሆኖ ነው ያወራቸው።
አሜን። ሃሌሉያ።
ታማኝ ሆኖ ዋሽቶ አያውቅም እግዚአብሔር። በታሪክ መካከል እውነት እግዚአብሔር እንኳን ያ በመጽሐፍ ቅዱስ የተጻፈው እኔ ጭንጋፏች ትንሽዬ እድሜ ኖርኳት እግዚአብሔር አውርቶኝ ዋሽቶኝ አያውቅም። ለምሳሌ በቃ ዛሬ አንዳንድ ነገር ላዝናናችሁ ነው፣ ግን ላውራችሁ። ጌታ ሆይ መቼ ነው ለእኔ ሚስት የምትሰጠኝ አልኩ። ዘና በሉ እርፍ እና መጸለይ ጀመርኩ። ደብረ ዘይት አንድ አገልጋይ ይዞኝ ሄደ። አንድ የደህንነት አባል አለ። ሶስት ሁለት ሆነን ሶስት ሆነን ሄድን። እኔ አላቅም ሰውየው እንደዛ እንደሆነ እና መጸለይ ጀመርን። ስጸልይ ከካልሲ በላይ ያለውን የእግሯን size ነው እግዚአብሔር ያሳየኝ። ወፈር ሞላ ያለ ትንሽ ሰንጠቅ ያለ የቀይ ዳማ የሆነች ትንሽ ኃይለኝነት ያለባት ሴት አየሁ። ኧረ እግዚአብሔር ሆይ እኔ ኃይለኛ ሰው አልወድም፣ ግን ምንድን ነው ነገር አልኩኝ። ከዛ እዚህ አንገት ላይ የሚንጠለጠል የብር ሀብል ልብ ቅርጽ የሚመስለው እሱ እንዲህ ከፍቼው ውስጡ ዝጓል። በንጹህ አረፋ በስፖንጅ ፈትግ አድርጌ ያጠብኩት። ከዛ በኋላ የአገልጋይ ጸለይኩለት። የነበረበት situation ጋር ትልቅ ነው፣ ትልቅ ሰው ነው በእድሜ። ከዛ ምን አለኝ፣ ይኸውልህ እግዚአብሔር sketch አድርጎ ጨርሷታ ያለው አንተንም ሰርቼ ጨርሻለሁ፣ ልጅነትን ሽሬያለሁ፣ አሁን manage ማድረግ ትችላለህ ይላል። ያ ብቻ አይደለም፣ አገልግሎ አያውቅም እንደዛ ከ26 እስከ 30 especially 27 የሚባል ቀን እንደዛ አይነት ቀን ሄደህ ታገኘ ትተዋወቃላችኋል። የእግዚአብሔር ሰው ምን ወር ላይ ነው አልኩት። ምን ወር ላይ ነው ስለው ሳቀ። እኔ አላቅልህም፣ እግዚአብሔር ግን ሲያገናኛችሁ easily ነው የሚያገናኛችኋል። ሌሎች ሌሎች መልእክቶቹ ልተውና እግዚአብሔር ተናግሮ ያደርጋል ማለት ነው። የራሴን ባወራ መልካም ነው ክፋት ስለሌለው። እና ከዛ የሚገርማችሁ የሆነ ቦታ ተጋበዝኩ። አልመጣም ብዬ በግድ በግድ ካልመጣ ተብዬ ሄጄ ላገለግል ሄድኩኝ። አገለገልኩ። ምን አልኩ፣ እዛ አወራለሁ፣ ምን እላለሁ። ከዛ ብቻ አንዲት እህት እዛ በቃ አሁን አሁን ያለችዋ ልጅ በዚህ ሁኔታ ተገናኘ። ታሪኩ ረጅም ስለሆነ እዛ ውስጥ አልገባም። ቀኑ 27 ነበረ። እግሯም እንደዛው ነበር። የቀይ ዳማ ነበረች፣ ትንሽ ኃይለኝነት ነበረ። እግዚአብሔር በትክክል ለእኔም ለእሷም በግልጥ ቋንቋ እንደውም አንድ ማናውቀው ጉባኤ ሄደን አንቺ እዛ አንተ እዛ ተነስ ብሎ ሚስትህ እሷ ናት እስኪባል ድረስ እግዚአብሔር በሚገባን ቋንቋ አውርቶን በግልጽ ይሄ style ወድቋል። በቤተ ክርስቲያን ጠላት መጥቶታል አይደል? ግን አልወደቅም። እግዚአብሔር ይናገራል። አሜን። እግዚአብሔር ይናገራል። ምን እያወራሁ ነው?
አሜን፣ አሜን።
እግዚአብሔር ተናግሮ ማድረግ ባህሪው ነው፣ ልማዱ ነው።
ሃሌሉያ።
It's his character። አሁንም ያ ያልወደቀ አቅሙ ኃይል ለደካማ ኃይልን መስጠቱ አሁንም አሁንም በእናንተ ህይወት ውስጥ እኔ ጭንጋፍ በሆንኩት በዚህ ህይወት ውስጥ ከሰራ በእናንተ ውስጥ ይሰራል እያልኳችሁ ተሰጥቷችሁ ከሆነ እንዳልተሰጣችሁ ያወራችኋል። ስሙት እግዚአብሔርን። ስለዚህ ኃይላችሁን ያድሳል እያልኩ ነው። ኢየሱስ ዛሬ ማታ ለዚህ ህዝብ የኃይል ተሐድሶ ያደርጋል። ከመጠውለግ ማውጣትን ያደርጋል። እና የኤማውስ መንገደኞች ተናግሯቸዋል። የታመነ ኢየሱስ ይኸው እንኳን በእኔ ህይወት እንደዚህ ተናግሮ አድርጓል እያልኳችሁ የታመነ ኢየሱስ አውርቷቸው እሱ በሶስተኛው እሞታለሁ በሶስተኛው ቀን እነሳለሁ ምናምን ነው እያለ ያለ። እነዚህ ሰዎች ከዛ ሞተ፣ በቃ ስራ ጀመሩ። በእናታችሁ ትተውት የመጡትን ያንን ስራ ጀመሩ። አሳ ማጥመድ ምናምን ገቡ። በቃ በ3 ቀን ከባድ ነው። ግን ያው እኔም ብሆን እንደነሱ ነው የምሆነው። ግን ኤማውስ እየሄደ ያወራቸው ጀመር። አንተ በኢየሩሳሌም አዲስ ነህ እንዴ? እንዴ አልሰማም እንዴ? ይቤዠናል ብለን ያልነው የናዝሬቱ ኢየሱስ እንደሞተ እንደሰቀሉት አልሰማም ምናምን። ከዛ አፉን ከፈተ ይላል። ኢየሱስ ጌታ። ማውራት ሲጀምር ልባቸው ይቃጠላል። ኢየሱስ ጌታ። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት ነገር አታውቁም ምን ያላቸው። ለደካማ ኃይልን ይሰጣል። አሜን በሉኝ እስኪ። ከመጠውለግ አወጣቸው። የሚገርማችሁ ገብቶ በር በተዘጋበት ገባ፣ አዩት፣ ኃይል ሆነ። እፍ አለባቸው፣ መንፈስ ቅዱስ ገባባቸው፣ ኃይል ሆነ፣ ኃይል ሆነ። ለእኛም ኃይል ይሆናል። አሜን፣ ኃይል ይሆናል። በኢየሱስ ስም የጉልበት ተሐድሶ ይሆናል። በናዝሬቱ በኢየሱስ ስም ተሐድሶ ይሆናል።
አሜን አሜን ሃሌሉያ።
መንፈስህን ትልካለህ፣ የምድርን ፊት ታድሳለህ። መንፈስ የምድር ፊት እንኳ ግዑዝ ይታደሳል። እናንተ ቅዱስ ህዝቡን ያድሳል፣ ቤተክርስቲያንን ያድሳል፣ አስተሳሰብ ያድሳል፣ doctrine ያድሳል፣ አመለካከት ያድሳል፣ ጸሎት style ያድሳል፣ መሰዊያ ያድሳል፣ ፍቅር ያድሳል፣ ትዳር ያድሳል፣ relationship ያድሳል። እግዚአብሔር ኃይል ለደካማው ብርታትን፣ ኃይል ለሌለው ኃይል ጉልበትን ይጨምራል። ኢየሱስ ጌታ ነው። አሜን
አሜን።
ስለዚህ ውጤታማ የእግዚአብሔር መገኘት ሁለት ነገር ያደርጋል አልኳችሁ። በእናንተ ህይወት ውስጥ የነበረውን ያለውን የእግዚአብሔርን ቃል እንደገና ዋጋ እንድትሰጡት፣ የዶክተር ቃል ሳይሆን፣ የመንግስታት ቃል ሳይሆን፣ ኑሮ ሊወደድ ነው፣ ይሄን ያህል ኢትዮጵያ ውስጥ ዘይት 1000 ብር ገብቷል። 5 ሊትር 5 ሊትር ብዙ ለወላጤ ስለሆን ብዙ እንትና እና እንደዚህ እንደዚህ እናንተ አይገባችሁም፣ እናንተ አይገባችሁም። ቃሉ በውስጣችሁ ስፍራ አለ። አሁንም ዩክሬን እና ራሽያ እንዲሆናሉ ምናምን ቃሉ ስላለ ጌታ መጥቶ ሲያወራ የሚያወራው ከቃሉ አንጻር ይገባቸዋል። በዘመን ፍጻሜ ምን ሊሆን እንዳለ አንዴ ምን አለ፣ አንድ ጓደኛዬ ከ4 ወር ምናምን በፊት እቤቴ መጣና ጸልይልኛል። እየጸለይኩ ምንም ልጸልይ አልቻልኩም ለሱ፣ ጌታ ምስክር። እጥፍ አድርጎኝ ከዚህ በፊት እዚህ ጉባኤ ላይ ተናግሬያለሁ። ክሬምሊን የራሽያን ቤተ መንግስት አሳየ፣ ትንሽዬ ጉብታ አሳየ። ሰኔ 9 የሚባል ትምህርት ቤት አለ እኛ ሰፈር፣ ሰዎች የሚያታውቁ ካላችሁ ታውቃላችሁ። እዛ ላይ ክሬምሊንን አሳየኝ፣ ጠልሽቶ አሳየኝና ወደ ምስራቅ ተደርምሶ ሲወድቅ አሳየኝ። እንዴ ጌታ ይህች ጉብታ ምንድን ነው ስለው ትንሽዬ ከፍታ አላት ራሽያ፣ ግን ጠልሽቶ አሳየኝ፣ ወድቆ አሳየኝ። ምንም እኔ ጦርነት የለም የለ አንድ ምንም ነገር የለም። ጦርነቱ ከተጀመረ አንድ ወር 4 ወር ነው ማወራችሁ። ብዙ ዓለም አቀፍ ሀገር አቀፍ ጉዳይ ጌታ ስለሚያካፍለኝ ነው። እና ትወድቃለች አለ። አሁን እግዚአብሔር በእናንተ ውስጥ ቃሉ ስፍራው ካለው ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ እንዲህ በምድር ላይ እንደዚህ እንደዚህ፣ እናንተ ግን አትናወጡ። ምን በሉ ተጠበቁ። ኑሮ ይወደዳል፣ አትናወጥ። ቦምብ መጥቶ ሊያፈነዳ ይችላል። ምን ችግር አለ? ትራንስፖርት ነው፣ አትናወጥ። አሜን አትሉም እንዴ?
አሜን።
ኢየሱስ ጌታ ነው። ምን ነው እዚህ የምትቀሩ እኮ አይደላችሁ።
ሃሌሉያ።
አሜን ሃሌሉያ አሜን።
አሜን። እንሄዳለን። ማራናታ ይሆናል። ማራናታ የሚል ቃል አማርኛ መጽሐፍ ቅዱስ ላይ የለም በነገራችን።
አሜን።
ጌታ ግሪክ ነው እና ይመጣል። እንሄዳለን። እንሄዳለን ማለት እኮ ገብቷችኋል አይደል? እንዴት እንደምንሄድ በ plane አይደለም የምንሄደው። ኢየሱስ ጌታ ነው። ሞተን ነው የምንሄደው እና ቃሉ በውስጣችሁ ሲኖር፣ position ሲኖረው value ኣችሁ ከፍ እያለ ቃሉ ባከበራችሁ ልክ ትከብራላችሁ። ራሳችሁን በጣም በተንጠራራው በኮፈስኩ ልክ አይደለም የምከብረው። ቃሉ ባከበርኩት ልክ ያከብረኛል። ቃሉን ዋጋ በሰጠሁት ልክ ይሰጠኛል፣ ዋጋ ይሰጠኛል። በሰው ልብ ስፍራ የሚኖራችሁ ለእግዚአብሔር ልብ ውስጥ ስፍራ ያለውን ቃል ዋጋ ስትሰጡት ነው መንፈስ ቅዱስ ውጤታማ ነው የሚባለው። ይሄን የእግዚአብሔር ቃል ለህይወት እናንተ ውስጥ ከፍ አድርጎ ሲይዘው ሲቆጣጠራችሁ ቀንና ለዚህ ነው በጥላው ዘመን በኢያሱ ወልደ ነዌ ምዕራፍ 1 ቁጥር 7 ላይ ቃሉን ህጉን በቀንና በሌሊት አሰላስለው ያን ጊዜ ይከናወንልሃል፣ ጎዳና መንገድ ሁሉ ይቀናልሃል። አሜን። በቃ ስተኛ ቶት ይሁን ስትወጣ ትሁት ይሁን፣ ስታወራ ትሁት ይሁን። በሚያጋጥም ጉዳይ ላይ ያ life style ይሁን። መንፈስ ቅዱስ ውጤታማ ነው በዚህ ውስጥ። ኢየሱስ ጌታ ነው። አሜን።
አሜን አሜን። ሃሌሉያ።
ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። እንጸልያለን። ቃሉን ከፍ ያደርጋል፣ በህይወታችሁ position ይሰጣል። እንደገና ጉልበታችሁን ያድሳል። ጉልበታችሁ የመሮጥ አቅማችሁ እንደ እግዚአብሔር የመንቀሳቀስ አቅማችሁን ይመልሳል።
አሜን። ሃሌሉያ አሜን።
መለዘዝ፣ መጠውለግ ለኤማሁስ መንገደኞች ከዛ ሰብስቦ በተዘጋው በር ውስጥ እንደገና እንደገባ መንፈስ ቅዱስ እንደሞላባቸው ይሄ እግዚአብሔር መንፈስ በጌታ በኢየሱስ ስም ይሄን ጉባኤ ያለመልማ ሚቾ ራጃላ ባዴና ዲያሶፖ ኤልካኑብራ በአገልግሎታችሁን እንደ አዲስ መቀየር ይጀምራል። ሚሽቶሎ ፕራሻ ለአንዳንዶች እግዚአብሔር ብዕር ያሳየኛል። መንፈሳዊ ዓለም ወርቅማ ብዕር የሚፈርምላቸው ሰዎች አሉ። አዲስ እንቅስቃሴ እግዚአብሔር ፊርማ ፊርማ ማጅሬዴሌ ፕሮሻናማስ አዲስ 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 ውል፣ አዲስ ፊርማ፣ አዲስ እንቅስቃሴ። የጨለማ ፊርማ ይቃጠላል። የእግዚአብሔር ፊርማ በሕይወታችሁ ይጸናል። ቀጥሉ፣ እንጸልያለን። እየጸለያችሁ ኃይል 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 ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ አይምሮን የሚያድስ ኃይል፣ መንፈሳችሁን የሚፈታ ኃይል፣ ጸሎታችሁን የሚፈታ ኃይል፣ እምነታችሁን የሚፈታ ኃይል፣ እንባችሁን የሚያብስ ኃይል በኢየሱስ ክርስቶስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይሄ ህዝብ ላይ እንዲወርድ ጸልያለሁ። በኢየሱስ ስም። ማካጃላ ብራጃላ ጋዲና ማሴ ብራጃላ ባካዶስ ሌፕሮጃና ማሳ ብራጃላ ባባ። አይምሮ ላይ የሚሄድ እባብ የተመታ ይሁን። ጭንቅላቴ ማጅራት ላይ የሚሄድ እባብ ኢየሱስ ስም፣ ህመም የሚመስል እባብ ኢየሱስ በዚህ ጉባኤ ካለ ከየትኛውም ሰው ላይ በኢየሱስ ስም አሁን መንፈስን ለቀህ እንድትሄድ፣ ነፍስ ለቀህ እንድትሄድ አዝዣለሁ። ኢየሱስ ስጋ ለቀህ እንድትሄድ፣ አንዳንዶች እንዳያገቡ የያዘ ያሰረ፣ ቀለበታቸውን ያሰረ የጨለማ ስራ በኢየሱስ ስም አሁን የፈረሰ ይሁን። በኢየሱስ ስም አሁን የፈረሰ ይሁን። በኢየሱስ ስም ራሳችሁን የሚያማችሁ ሰዎች ድምፃችሁን እኔ እኔ በሉኝና እጃችሁን ጭንቅላቶቹ ላይ አድርጉልኝ። እኔ በሉኝ፣ እኔ በሉኝ ራሳችሁን።
ሃሌሉያ።
ራሴን እያዘኝ ስለሆነ ነው። እሺ፣ impart ስለማድረግ ነው። ራሴን በቃ እሺ፣ እጆች አሜን። ኢየሱስ ጌታ ነው። ራሱን serious እያመመ ያለ ሰው አሁን በዚህ ሰዓት ቅጽበታዊ ፈውስ እንዲሆን ማጅደ ዴለ ፕሮሻ ኢየሱስ በኢየሱስ በኢየሱስ መናፍስታዊ ጫና ኢየሱስ ራስ ህመም መስል የምትቀመጥ ስጋውን በልተዋል፣ ደሙን ጠጥተዋል።
አሜን። አሜን።
በዚህ ስጋና በዚህ ደም ላይ ስልጣን የለም። በኢየሱስ ስም ለቀህ ተነስ። በኢየሱስ ስም ለቀህ ተነስ። በኢየሱስ ስም ልብ ላይ ተነስ። አይን ላይ ግራ አይንን ወጥረህ ያዝክ ጊንጥ፣ በግራ አይን ላይ የተቀመጥክ ጊንጥ በኢየሱስ ስም ለቀህ ውጣ። ህይወታቸውን ለቀህ ውጣ። ኢየሱስ እሳት እለፍ። የመንፈስ ቅዱስ ኃይል እለፍ። የእግዚአብሔር መንፈስ። Distance is not a barrier, I know you። እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት፣ እሳት በኢየሱስ ክርስቶስ እሳት። በትውከት መውጣት የተገባው ይውጣ በኢየሱስ ስም። በአምባሻ ዳቦ የገባ የጨለማ ስራ ሁሉ ከአንዳንድ አንጀት ውስጥ እንዲወጣ ጸልያለሁ። ከሆድ ዕቃ ውስጥ የተቃጠለ እንዲወጣ ጸልያለሁ በኢየሱስ ስም። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እለፍ። መንፈስ ቅዱስ እለፍ። በኢየሱስ ስም እለፍ፣ እለፍ በኢየሱስ ክርስቶስ ስም። የሰው ነፍስ ይፈታ፣ የሰው destiny ይፈታ። ሚቾ ፕራጃላ ዲያና ማሳ የሰው አገልግሎት ይፈታ። አብሮጄላ ባባ ረጅም መንገድ የሚያስኬድ የእግዚአብሔር እሳት አገልግሎቶች እንድትፈታ ጸልያለሁ። ጸጋዎች እንዲለቀቁ ጸልያለሁ። አይ ክራማማማስ እንደ እግዚአብሔር ፈቃድ ያልሆነ ሸክም ከዚህ ጉባኤ ላይ ረገፈ ይሆን። ከአንዳንዶች ላይ አብ ያላሸከማቸው ሸክም፣ ዓመታት ያስቆጠረ እንደ ልጅ ያዘሉት የእግዚአብሔር ያልሆነ ሸክም በኢየሱስ ደም ይንከባለል። እንዲህ ነው የምጸልየው፣ እንዲህ ነው የምጸልየው። መንፈስ ቅዱስ address ስለሚያደርጋችሁ ችግር የለብኝም። እሺ፣ እኔ ችግር የለም። ጌታ ይገባዋል፣ የሚገባው ይገባዋል እዚህ ጉባኤ ውስጥ። እሺ፣ specifically እንደዚህ ጸልያለሁ ዛሬ። የመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ስም ሸክም ከትከሻቸው ላይ ከጫንቃቸው ላይ ተቆርጦ እንዲጣል ጸልያለሁ። 20 ዓመት ያስቆጠረ፣ 10 ዓመት ያስቆጠረ፣ እድሜ ያስቆጠረ በኢየሱስ ስም አሁን የወደቀ ይሁን። በኢየሱስ ስም አሁን መላእክቶች ተንቀሳቀሱ። በኢየሱስ ስም ተንቀሳቀሱ። በኢየሱስ ስም ተንቀሳቀሱ። ሜርታላጃዳ ጋራባሻላ ባጃንያሶ በኢየሱስ ስም ተንቀሳቀሱ። በኢየሱስ ስም ተንቀሳቀሱ። መንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ እግሮች ይፈወሱ፣ ጭንቅላት ይፈወስ፣ ኩላሊት ይፈወስ። ኩላሊት አያለው፣ ኩላሊት አያለው። እግር የሚያብጥበት ሰው አያለው። የቀኝ እግር የሚያብጥበት ሰው አያለው። የቀኝ እግር ከጉልበት በታች የሚያብጥበት ሰው አያለው። በጌታ በኢየሱስ እባጭ ሁሉ እንዲቀልጥ ጸልያለሁ። ያስቆጠረ ጊዜ ረጅም ጊዜ ወሰደ። በኢየሱስ ስም የእግዚአብሔር ሆይ በኢየሱስ ስም አሁን የቀለጠ ይሁን። ከቀኝ እግር ላይ ከመሃል አናት ላይ ሰልፍ ይበተን።
ጄማ ድሮሺላ ብራሻና ማሲያከባ ኤል ፕራዣሎ ክራዲና ማሶፕራና ኤል ፕራጃና ማሶፕራ። ታማኝ እግዚአብሔር አገልግላቸው፣ እያለፍክ እንድታገለግል ሰንሰለት እንዲፈታ ጸልያለሁ። እስራት እንዲበጠስ ጸልያለሁ። ሰንሰለቶች እግዚአብሔር የአንዳንዶች እስራት ይፈታ። ማጄድሮ ባሰላባራባጃላጋዱጎሶ ሜስክራላጂኖ ማሲ ፕሮጃላ ባራባሻ ኤል ፕራጂና ማሶፕራ። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል። ሌፕራጃ ዳጋሳባ ኤል ፕራጃና ማሶንዶ ፕራጃ። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ሆይ፣ ሃሌሉያ። የእግዚአብሔር መንፈስ ሆይ፣ ማጅሬ ዴሌብሮ ሶኖሞሶ ሜሽ ካባጃላባ ሲፕራን ያላባ ኤል ፕራጃና ማሶ ኤል ፕራጃና ማሶ ፕራጋጂያ ማይክራላጂ ዶጎቦሶ ፕራና ማሳ ፕራባ። መንፈስ ቅዱስ ኃይል እንዲያልፍ ጸልያለሁ። ኤጃዶስ ማይካጃላ ጋርዴና ማሳ ፕራላባ። አይ አይ አይ፣ አላችሁ አይደል? ኢየሱስ ጌታ ነው። በመሀል stuck እያደረገብኝ ነው። ኢየሱስ ጌታ ነው። ማያዳላባጃዳጋሴ ላባጂ ላባስ በመሀል stuck አድርጎብኝ ነው። Sorry። ማይክሮሎጆኖ ሞሰማ። መንፈስ ቅዱስ፣ መንፈስ ቅዱስ እውነተኛ አገልጋይ።
አሜን።
ኃይል እንዲታደስ እንጸልያለን። ኃይል እንዲታደስ እንጸልያለን።
አሜን። ሃሌሉያ። አሜን።
ኃይል እንዲታደስ፣ ኃይል፣ ኃይል። መንፈስ ቅዱስ ኃይል እንጠይቃለን። አቅም እንጠይቃለን። አቅም እንጠይቃለን። ጉልበት እንጠይቃለን። በዚህ ሰዓት ውጤታማ ሁን በሉት። በእኔ ህይወት ውስጥ ውጤታማ ሁን፣ ናና የጣልኩትን እግዚአብሔርን ቃል እንዳነሳ፣ በእኔ ውስጥ እንደገና ዋጋ እንዲኖረው የእግዚአብሔር ቃል በኢየሱስ ስም ና በሉት። እግሩን የሚያመው ሰው አለ? ቀኝ እግር፣ ቀኝ እግር ከጉልበት በታች አንዳንዴ የሚያብጥበት ሰው አለ? ማጃላ ባሰብ።
የኔ ያብጣል ፓስተር።
Okay፣ እሺ። እጅሽን
ሁለቱም ነው የሚያጥበው። እሺ።
የሚያብጠው okay፣ more ቀኝ እግር ነው ያየሁት። እሺ፣ እንጸልያለን። ኢየሱስ ጌታ። የሚያበጥ even ቆዳ ይጠቁራል። ከማበጥ ጋር ተያይዞ ቆዳው የውጭው ቆዳ ሲጠቁር ያለ የላይኛው ቆዳ። ማጅራ ዳላባሺና ማሰባ ሀደካ። ውጤታማ ጸሎት እንድንጸልይ ነው። በጌታ በኢየሱስ ክርስቶስ ስም አሁን ከዚህ እግር ላይ መርገፍ የተገባው ይርገፍ። አሜን በሉ። እናንተ የተቃወማችሁ ጸልዩላት፣ ፈውስ ይሁንላት። የአካል ብልት አይደለች? የአንድ ብልት መክበር የአካል ሁሉ መክበር ነው። የአንዱ ብልት ስቃይ የኛ የሁላችን ስቃይ ነው። Value አድርጉ። Value። ሃሌሉያ። እሺ፣ ንጹህ ማጄ ፕሮቤ የእግዚአብሔር እሳት አሁን በአንቺ እግር ላይ እንዲያልፍ ጸልያለሁ በኢየሱስ። ዓመታት ያስቆጠረ ቢሆን እግዚአብሔር ሆይ የታመነ ስር የሰደደ እንኳን ቢሆን አሁን በኢየሱስ ስም በእሳት እንዲረግፍ ጸልያለሁ። በጌታ በኢየሱስ ስም በእሳት እንዲረግፍ ጸልያለሁ። ኢየሱስ ለዚህ ርዕሷ የሆነውን ይሄን ጉዳይ መልስ ይዘህ እንድትገባ ጸልያለሁ። ወደ እሷ እንድትሄድ ጸልያለሁ። በኢየሱስ ስም ቀንበር ይሰበር፣ ቀንበር ይሰበር፣ ተቀዶ ይውጣ፣ ተቀዶ ይውጣ፣ እየቀለጠ ይውጣ፣ እየቀለጠ ይውጣ፣ በኢየሱስ ስም እየቀለጠ ይውጣ፣ በኢየሱስ ስም እየቀለጠ ይውጣ። ማያ ክራጃ ላቦስ ብራባባ ሚሽኮና ማሳብራባ ካልዴ ክራጃ ማይክራጃ ላባ ሱፕራና አማጆን ደር ካላቦስ ፕራጃ ላባ። ንጹህ ላይ እግዚአብሔር እሳት ይለፍ። ንጹህ ላይ እግዚአብሔር እሳት ይለፍ። በህይወቷ ላይ እግዚአብሔር እሳት ይለፍ። በመንፈሷ ላይ እግዚአብሔር እሳት ይለፍ። በነፍሷ ላይ እግዚአብሔር እሳት ይለፍ። ሃሌሉያ። አንዲት ሴት፣ ሃሌሉያ። ኢየሱስ ጌታ ነው። ራሴን አልለቀቀኝም እስካሁን። እሺ፣ ራሴን አልለቀቀኝም። የራስ ህመም ያለባችሁ ሰዎች ራሴን አልለቀቀኝም። በጌታ በኢየሱስ ክርስቶስ ደም የተሰራባችሁ ድግምት የፈረሰ ይሁን።
አሜን።
የተሰራባችሁ የክፉ መሳሪያ ከላያችሁ ላይ የረገፈ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ስልጣን መናፍስታዊ ተጽዕኖ ከህይወታችሁ ላይ የተሰበረ ይሁን። እንደ አዲስ ፍጥረት ሆናችሁ ሳለ ዘር እየቆጠረ የሚከታተል እርግማን የረገፈ ይሁን። በኢየሱስ ውስጥ ጭንቅላት የሚበላ፣ ውስጥ ጭንቅላት ውስጥ serious የሆነ headache የተመታ ይሁን። Serious የሆነ headache በኢየሱስ የተመታ ይሁን። ስም ያለው headache ራስ ምታት የተመታ ይሁን። ስም ያለው ጠንካራ ራስ ምታት በኢየሱስ ስም። ሻዳባሻባክላራባጃናማስ በናዝሬቱ ጌታ ኢየሱስ፣ በጌታ ኢየሱስ ስም፣ በኢየሱስ ስም የረገፈ ይሁን፣ የረገፈ ይሁን፣ የረገፈ ይሁን፣ የረገፈ ይሁን። ጌታ አመሰግናል። ጌታ አመሰግን። ለአንዳንዶች የሆነ ወረቀት የሚፈራ ማን ዛፉ፣ ዛፉ፣ እህት ዛፉ ባለትዳር ነሽ?
አዎ።
ባለትዳር ነሽ?
አዎ፣ ግን አዎ፣ ባለትዳር ነኝ፣ ግን አሁን ከትዳሬ ጋር አይደለሁም ያለሁት።
አዎ፣ ብቻሽን ስላየሁሽ ነው። ያገባ ግን ብቻ የሆነ ሰው ስለማይ።
አዎ።
እሺ፣ እጅሽ ላይ እግዚአብሔር እሳት፣ ቀኝ እጅሽ ላይ እሳት ሲያሳልፍ ስለ ይሄኛው
አሜን።
አሜን። መታደስ የሚገባውን ነገር እግዚአብሔር መታደስ አለበት።
አሜን። ሃሌሉያ።
ይኸውልሽ፣ ይሄ እግዚአብሔር እጅሽ ላይ እሳት መጥቶ እጅሽ ሲታጠብ ስለማይ ነው። ቀኝ እጅሽ ሲታጠብ መንፈስ ቅዱስ ከዚህ ከትዳር ጋር በተያያዘ እግዚአብሔር ይሄን ትዳር ይሄን ችግር የሚፈታ እግዚአብሔር እሳት በእጅሽ ላይ ሲያልፍ ስላየው ነው።
አሜን። አሜን።
የመንፈስ ቅዱስ ማድራጃ ላቦስ ሴፕራናማ ብቸኛ ሊያደርግ የፈለገ መንፈስ የተመታ ይሆን። በኢየሱስ ስም ከእጅሽ ላይ እግዚአብሔር እጥበት እንዲካሄድ ጸልያለሁ። ምን ማለት እንደሆነ አልገባኝም። በንጹህ ውሃ እግዚአብሔር ሰው ኖሮ ግን ሰው የሌለ ሰው ስላየው ነው ባለትዳር ነሽ ብዬ የጠየኩት፣ እንዲገባኝ ነው። እሺ ማሽራዳላባሽ።
አሜን። ሃሌሉያ። አሜን።
ዘመንሽ ይፈታ። እጅሽን የያዘ ሩጫ በጣም የትጋት ሴት ሆነሽ ያለው፣ የሚጣጣር ሴት ሆነሽ ያለው ፕራዣላ ማሰ ግልጽ ነው አይደለ? ማውራው ነገር በጣም በቃ የሚለፋ የሚለፋ ሰው ያለው፣ ግን እግዚአብሔር ለአንቺ መልካምነቱን ያሳይሻል። በጣም
አሜን። እውነት ነው።
ክፋት፣ ተንኮል ምናምን የለም አንቺ ጋር፣ እግዚአብሔር ከአንቺ ጋር ነው። ማጄላ።
አሜን አሜን።
በአጂሎስ ፕራጃና።
ራባካንዲያቦ ራማዶሬ ካያላቦስ። አሜን ሃሌሉያ።
እኔ አይገባኝም። ይሄ ጉዳይ ይፈታ፣ ይሄ እንቆቅልሽ ይፈታ፣ መልስ ይዞ እንዲፈጥን ጸልያለሁ። የፈጠነ instantly, right now, at this moment እግዚአብሔር ሆይ መንፈስ ቅዱስ ኃይል አልፎ ጉዳዩ
አሜን።
ወረቀት ስትይዙ ፋይል ይዘሽ ስታገላብጫ ያለው
አሜን። ሼራማ ካንዲያቦ።
Touch እንድታደርገው ጸልያለሁ። ጉዳዮች በጽድቅ የተያዙ ጉዳዮች እንዲነኩ ጸልያለሁ። በጽድቅ የተያዙ የሆነ ክላሰር የሚመስል፣ የሆነ ወረቀት የሚመስል፣ ለሁለት እንደዚህ የሚከፈት የሚመስል ወረቀት ይዘሽ ገልጫ ያለው እግዚአብሔር ፋይሏ ይገላበጥ፣ በፊቱ ሞገስ እንዲያገኝ ጸልያለሁ። በጽድቅ እስቲ ይከናወንልኛል በይ።
በጽድቅ ይከናወንልኛል።
በኢየሱስ ስም በጽድቅ ይከናወንልኛል።
በጽድቅ ይሆንልኛል።
በጣም ፋይልሽን በጽድቅ ነው፣ ጽድቅ ነጭ ፋይል ነው ማየው። እግዚአብሔር ይቀናልሻል።
አሜን።
ልብሽ በማንም ይኸውልሽ፣ ልብሽ ላይ ያለ ሀዘን በኢየሱስ የተጠረገ ይሁን። ቂም የተጠረገ ይሁን። ሀዘን የተጠረገ ይሁን።
አሜን።
መበደል ቢኖርም በኢየሱስ ክርስቶስ ስም ፈጽሞ ከልብሽ ላይ ይታጠብ።
አሜን።
ራስሽ ላይ እጅሽን ጫኝልኝ። አንድ ራስ አንቺ fight የሚያደርገው አንቺን ነው። አንድ ገብቶሻል አይደል? ራስሽን የሚዋጋሽ አንድ አንቺ ነሽ እዚህ ጉባኤ ውስጥ። በኢየሱስ ክርስቶስም ስልጣን አሁን ራሷን ለቀህ እንድትሄድ በጌታ ኢየሱስ ራሷን ለቀህ እንድትሄድ አዝዣለሁ።
አሜን። አሜን።
በክርስቶስ ኢየሱስ ራሷን ለቀህ
በናዝሬቱ በኢየሱስ ደም ሪማ ካንዶ ኤግላማ ሀዲና ሻክራማንዶ ሪባ ሲራ ባባባባይ። አሜን።
መድኃኒት አትውጥም ከዚህ በኋላ መድኃኒት አትውጥም። በኢየሱስ ክርስቶስ ስም ለራስ እግዚአብሔር መድኃኒት አትውጥም። በመንፈስ ቅዱስ እሳት አሁን ይነሳ።
አሜን።
ኢየሱስ በዚህ ቃል መሰረት በኢየሱስ ስም የመንፈስ ቅዱስ እሳት በላዩ ላይ እንድትወርድ ጸልያለሁ።
አሜን አሜን።
በኢየሱስ አይምሮ አይፈወስ። በኢየሱስ ውጥረት ይነሳ፣ stress ይነሳ፣ ጭንቀት ይነሳ፣ ምጥ ይነሳ። በኢየሱስም ግራ መጋባት ይነሳ። የእግዚአብሔር እሳት በኢየሱስም ይነሳ፣ ይነሳ፣ ይነሳ። በጌታ በኢየሱስ ለቃ መሀል እንደ ቢላ የሚሰነጥቅ፣ እኔ ልክ መጥረቢያ እንደተሰካበት ሰው የሚሰነጥቅ፣ እንደ ጦር የሚቆርጥ በኢየሱስ ክርስቶስ እንደዛ ነው ማየው።
አሜን።
ቢላ ተሰክቶ ነው ማየው። በኢየሱስ የረገፈ ይሁን። በኢየሱስ ክርስቶስም የረገፈ ይሁን። በኢየሱስ ተነቀል።
አሜን።
በተለይ ይሄ ግራ አይን ጭንቅላትሽን ክፍል ከፍሎ የሚያም ግራ የጭንቅላትሽ ክፍል ማጅራት አባባ ሽሎ
አልፎ አልፎ እንደዛ ነው የሚይዘኝ። አሜን።
አዎ፣ ኢየሱስ ጌታ ነው።
አሜን።
አታውቂኝም አይደል? ኢየሱስ ጌታ ነው። ጌታ ከአንቺ ጋር ነው። እሺ።
አሜን።
ኢየሱስ ነው። አሁን የረገፈ ጥላሸት ከግራ ጭንቅላትሽ ላይ ጥቁር ሆኖ ማየው እንደ ፔን ቁጭ ተለጥፎ ነው ማየው። በእግዚአብሔር እሳት የተገፈፈ ይሁን ከግራ ጭንቅላት በኢየሱስም ይገፈፍ፣ በኢየሱስም ይገፈፍ፣ በኢየሱስም ይገፈፍ፣ በኢየሱስም ይገፈፍ፣ በኢየሱስም ይገፈፍ፣ በኢየሱስም ይገፈፍ።
አሜን።
አንድ ፓስተር አይቻለሁ፣ ፓስተር አይቻለሁ። የእስራኤል ምናምን ከጀርባው ያለ ፓስተር እዚህ ቪዲዮ ላይ ቪዲዮ stuck ስላደረገብኝ ማየት ስላልቻልኩ ነው። ፓስተር የእስራኤል ምናምን
አቤት። አለሁ አለሁ አለሁ።
የእግዚአብሔር ሰው እየዘለልክ ስትሮጥ ያለው በደስታ ልክ ነዶ እንደ ሲዘል እንደሚዘል ሰው ስትጨፍራ ያለው ማጀራባ ደስታ ሲሆን ያለው እንቅስቃሴ ይጀምራል ይለኛል ጌታ። ምን እንደሆነ አላውቅም። መንቀሳቀስ እግዚአብሔር አንቀሳቅሳለሁ፣ ደስ አሰኛለሁ ይለኛል ጌታ። እና ሰው የሆነ ነገር ቀንቶለት እየጨፈረ እንደ ሕፃን እንደሚጨፍር ሰው እግዚአብሔር እንዲህ እየዘለሉ ሲጨፍሩ ያለው ፓስተር እና እግዚአብሔር የሆነ የደስታ ምን እንደሚያደርግ አላውቅም፣ ግን እግዚአብሔር ያዘልላል።
እግዚአብሔር ደስታና ተድላን ያደርጋል። በኢየሱስ ራሶቻችሁን የታመማችሁ ሰዎች እባካችሁ አሁንም እጃችሁን ጫኑልኝ። በኢየሱስ ማይግሬን የሚያመው ሰው አለ እዚህ ጉባኤ? ፓስተር መለስ አለ። እግዚአብሔር ሰው ማይግሬን የሚያመው ሰው እኔ ነኝ በሉኝ እና ቪዲዮአችሁን ክፈቱልኝ። ማይግሬን በኢየሱስ ስም ራሴ ማን ልበል? ስምሽን text አድርጊልኝ። ቪዲዮ stuck እያደረገ ስለሆነ ነው። ይቅርታ። ውሃ አጠገባችሁ ብታዘጋጁልኝ በጣም ታላቅ ደስታ ነው የሚሆንልኝ። የታመማችሁ ሰዎች ለምን ስለ ጤና አንድ የጸጋ ስጦታ የጤና ስለሆነ ነው። የጤና ላይ healing ስለሆነ የጤና ባለሙያ ነኝ መንፈሳዊ። ኢየሱስ ጌታ ነው። እንጸልያለን። ኢየሱስ ጌታ ነው። እግዚአብሔር ቀርቦም ሳለ መጥራት መጠቀም ጥሩ ነው። ኢየሱስ ያድናል። ጌታ መልካም ነው። ውሃ ያዙልኝ። ውሃ ላይ ልጸልይ ነው። የታመሙ ገነት የደሙ ፍሬ ነኝ። እሺ፣ ኢየሱስ ጌታ ነው። ውሃ ያዙልኝ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። አስቴር እሺ፣ እሺ። በኢየሱስ ደም ስልጣን መናፍስቶች መቅለጥ አለባቸው ዛሬ። በኢየሱስም ህመም መስል የተቀመጡ መናፍስቶች መቅለጥ አለባቸው። በኢየሱስ ደም ስልጣን እኔ በሽታ ነኝ ብሎ ለዘመናት ያስቆጠረ መንፈሳዊ ነገር የተለማመደ፣ በጌታ ጸሎት የለመደ፣ ቃል የለመደ፣ አገልግሎት የለመደ የጨለማ ስራ ብዙ ጊዜ ከአገልጋዮች ከምናምኖች ላይ መናፍስት ሲወጡ ማየው። እግዚአብሔር በኢየሱስ ስም ስልጣን መርገፍ የተገባው ከኛ ይርገፍልን። አሜን። ይገላግለን ጌታ ይገላግለን። ምንም ክብር የለም፣ ክብር ጌታ ብቻ ነው። ኢየሱስ ያድናል። አሁን መናፍስቶች እየተቃጠላችሁ ውጡ። በኢየሱስ በዚህ ውሃ ላይ የመንፈስ ቅዱስን እሳት ጠርቻለሁ። አባት ሆይ በያሉበት ስፍራ በኢየሱስ ስም የመንፈስ እሳት ከሰማይ ወድቃ እንድትልሰው ይህን ውሃ ጸልያለሁ። ደምን ቀላቀልኩበት፣ የመገረፉን ቁስል ቀላቀልኩኝ። የሚጠጡ በኢየሱስ ክርስቶስ ስም መርዛማ ነገራቸውን toxic poison የሆነ ነገር ኤግዛፕላጃና ማሶፕራባ እየጠረገ እንዲያወጣ ከአጥንት፣ ከመቅኔ፣ ከጅማት፣ ከስጋቸው ላይ በኢየሱስ ክርስቶስ ስም በሽታ፣ እባጭን፣ ካንሰርን፣ እግዚአብሔር የኩላሊት በሽታ፣ የጨጓራ አንጀት ችግር በኢየሱስ ክርስቶስ ስም የአይምሮ ችግር እንኳን ቢሉ ጭንቀት፣ stress፣ migraine የመንፈስ ቅዱስ ኃይል ከዚህ ጉባኤ ላይ ቆሻሻ እንደሚጠረግ ቤት ተጠርጎ እንደሚጸዳ በኢየሱስ ስም እየጠረክ እንድታወጣ ጸለይኩ። አሁን ይጠጡት በኢየሱስ ስም። አሁን ይጠጡት የመንፈስ ቅዱስ ኃይል በኢየሱስ ስም። Season ኣቸውን የያዘ ሁሉ ወቅታቸውን የያዘ እግዚአብሔር ሰዓት ሲገጥም ያለው ለአንዳንዶች የእግዚአብሔር season እንደገና በርህራሄ እግዚአብሔር season ሲመልስላቸው ያለው አንዳንዶች በኢየሱስ ስም በሽታ ተጠርጎ ይውጣ። በኢየሱስ ስም መናፍስታዊ ተጽዕኖ ተጠርጎ ይውጣ። በኢየሱስ ስም poison ነገር ተጠርጎ ይውጣ። መርዛማ ነገር ተጠርጎ ይውጣ። Toxic ነገር ተጠርጎ ይውጣ። ልቀቅ በኢየሱስ ስም። ህዝቤን ልቀቅ፣ ልቀቅ። የእግዚአብሔር ህዝብ በኢየሱስ ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ። መንፈስ ይፈታ፣ ነፍስ ይፈታ። ሌጃንድሮባሲ ፕሮግራም ከፓስተር ራስ ላይ ሰልፍ ይበተን። ከፓስተር ራስ ላይ ሰልፍ ይበተን። ከፓስተር ተገኝ ሰልፍ ይበተን። ራስ ላይ ሰልፍ ይበተን። ራስ ላይ የሚወረወር ቀስት ሁሉ አራግፋለሁ። አማጄንዳ አቦር ከኒስኮ ቀኝ ግራ እጅ ላይ ከትከሻ ጀምሮ የእግዚአብሔር ፈውስ የግራ እጅ የትከሻ ጀምሮ እጅ እንዲፈታ ጸልያለሁ። አንዳንዴ ግራ እጅ ከትከሻ ጀምሮ ደንዘዝ የሚልበት ሰው አንዳንዴ በኢየሱስ ክርስቶስም ስልጣን አሁን እንዲፈታ ጸለይኩ፣ እንዲፈታ ጸለይኩ፣ እንዲፈታ ጸለይኩ። ኢየሱስ ጌታ ነው። ንጹህ ንፋስ በጉባኤ ላይ ይንፈስ። እግዚአብሔር ንጹህ ውሃ እንዲረጭ ጸልያለሁ። እስኪገርማቸው እስኪደንቃቸው ከዛ ቀን ጀምሮ ብለው የሚሉትን ነገር በኢየሱስ ክርስቶስም ስልጣን አሁን ውሃ በጆክ አንዳንድ ጭንቅላቶች ላይ የሆነ angel መጥቶ ነጭ ውሃ ጭንቅላቶች ላይ ሲረጭ ያለው፣ ሲረጭ ያለው በመንፈስ ኢየሱስ በጆክ ነጭ ውሃ፣ ንጹህ ውሃ በሰዎች ጭንቅላት ላይ እያለፈ እያለፈ ሲረጭ ያለው አይምሯችሁ ይስተካከላል። Stress ኦች ይረግፉላችኋል። ጭንቀት ሁሉ ሲያረግፈ ኢየሱስ ጌታ ነው። ሰላም ከአይምሮ የሚያልፍ የእግዚአብሔር ሰላም ሀሳባችሁና ልባችሁን በክርስቶስ ኢየሱስ ይጠብቃል፣ ይጠብቃል። ቀለበት ሲያድስ ያለው፣ ትዳር ሲያድስ ያለው ጌታ ከአንዳንዶቻችሁ ላይ ቀለበት ሲያድስ ያለው ትዳር፣ በትዳር ውስጥ ያለ ኪዳን ሲታደስ ያለው፣ ፍቅር ሲታደስ ያለው ኢየሱስ ጌታ ነው። ፍቅር ሲታደስ ያለው ማጄ አንዳንዶቻችሁ ማርታ ስታቆጠቁጭ ያለው፣ ማርታ ማርታ ስታቆጠቁጭ ስትለመልም ያለው ማርታ በጌታ በኢየሱስ እኔ መልክሽና ላይ ነው ማርታ፣ ሃሌሉያ። ማርታ ስታቆጠቁጭ ያለው እግዚአብሔር ኢየሱስ ጌታ። Okay፣ ማርታ ሲያለመልምሽ ያለው ልክ እንደ ወይራ ዛፍ ኢየሱስ ጌታ።
አሜን፣ ሃሌሉያ።
ለብዙዎች ፈውስ ይሆናል። ዘይት ይጨመቅበታል። ረጅም ዘመን ይኖራል። በበረሃ ያድጋል። አንቺ እንደዚያ ነሽ። በጌታ በኢየሱስ ልምላሜ ይሆንልሻል።
አሜን።
ዛሬ ካየኋቸው አበቦች ውስጥ እግዚአብሔር ከሚያለመልማቸው ከጠወለጉ መንፈስ ቅዱስ በራሱ አሰራር የሚያለመልማቸው እድሜ ጨምርልሻለሁ ይላል ጌታ። እድሜ ጨምርልሻለሁ።
አሜን። ሃሌሉያ።
ትለመልሚያለሽ፣ ትለመልሚያለሽ፣ እድሜ ይጨምራል። አትፍሪ ይልሻል ጌታ። አትፍሪ፣ እድሜ ይጨምራል።
አሜን። ሃሌሉያ። አሜን።
ሙታ ኢልካኖስ ፕራጄና ማሶ ኤልፓባ። እስቲ ጡቴ ምንም አይሆንም በይኝ እስቲ።
ጡቴ ምንም አይሆንም። ሃሌሉያ።
አንደኛው ጡት አያለው ምንም አይሆንም በይ እስኪ።
አሜን። ምንም አይሆንም። ጡቴ ምንም አይሆንም።
ጡት ላይ ከግራ ጡት ላይ፣ ግራ ጡት ላይ ያለ ሰልፍ ይበተን።
አሜን።
የጨለማ ስራ የረገፈ ይሁን፣ ተልእኮ የተሰበረ ይሁን፣ ጠላት ያሰበው ፈጽሞ እንዳይሆን እንዲቀልጥ ጸልያለሁ። ስውር ጥቃት እንዲቀልጥ ጸልያለሁ። ስውር ጥቃት፣ ግልጽ ጥቃት በኢየሱስ ሃሌሉያ። እግዚአብሔር መንፈስ ቅዱስ እያለፈ spinal cord ያለመልማል። Spinal cord፣ spinal cord፣ የጀርባ አጥንትን፣ ወገብ ሁሉ ሲያለመልማ ያለው ማርታ የእግዚአብሔር እሳት፣ ንጹህ ውሃ፣ ንጹህ ውሃ፣ በቃ የሚገርም ተሐድሶ ዋጃና ማላብራ።
አሜን። ሃሌሉያ።
ሙሉ ሻወር እንደሚወስድ የመንፈስ ቅዱስ ውሃ በሁሉ ነገር በአጥንቶችሽ ውስጥ ሲገባ ያለው፣ በመቅኔዎች ውስጥ፣ በ fluid ኦች ውስጥ ሲገባ ያለው፣ fluid ፈሳሾች ውስጥ ሲገባ አያለሁ። ሃሌሉያ።
አሜን።
ጂዳብሮ ሌፕሮዣዳባስ ባባክ ሌጃኖስ ካባ ላቦሽኪናማ ሶፕራኒያዶስ ካባ። ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ለእግዚአብሔር ሰው ለፓስተር ተመስገን ሆነ ታላቅ መዝለል፣ እንደ እምቦሳ መዝለል፣ እንደ እምቦሳ መዝለል፣ የአገልግሎት፣ የኑሮ፣ የእርምጃ፣ የዘመን ሁሉ መፈታት፣ የዘመናት እንቆቅልሽ ጥያቄ መፈታት፣ እግዚአብሔር መልስ ይዞ በኢየሱስም ስለመጣ አመሰግንሃለሁ። መልስ ይዘህ ስለመጣ አከብርሃለሁ። መልስ፣ መልስ የመዝለል እግዚአብሔር ሆይ፣ የተድላ እግዚአብሔር የብዙ ምስጋና፣ ሃሌሉያ፣ የምስጋና ነዶ መወዝወዣ የሆነ እግዚአብሔር ሆይ፣ ሃሌሉያ፣ የምስጋና ነዶ እወዘውዛለሁ፣ እንደ ሰባ አንበሳ በፊቱ ዘላለው፣ ክብር ይገባሃል ሃሌሉያ ላለው፣ ነፍሴ ታመስግን እሰግድልሃለሁ። የምስጋና ነዶ እወዘውዛለሁ፣ እንደ ሰባ አንበሳ በፊቱ ዘላለው፣ ክብር ይገባሃል ሃሌሉያ ላለው፣ ነፍሴ ታመስግን እሰግድልሃለሁ። ሃሌሉያ። አንዲት ጠና ያልሽ ጠየም ያልሽ ትልቅ እናት በዘመናት የቆየ ትዳር ጥያቄ ከትዳር ጋር የተያዘ እግዚአብሔር ለቅሶ ሲያብሳል። ጠየም ያለች እና በእድሜ ጠና ያለች እናት ጠይም ሴት እግዚአብሔር በኢየሱስ ክርስቶስም ስልጣን እምባ አይቻለሁ። ማልቅ ለቅሶን መንፈስ ቅዱስ ሲያይ ሲራራ አያለሁ። እግዚአብሔር ሰው አይረዳኝም የምትል እናት አለው። ሰው አይረዳ፣ እግዚአብሔር ግን ሲረዳ ሲያግዝ አያለሁ። እምባ አይቻለሁ። እኔ እንኳን አየሁ በመገለጥ እንኳን እግዚአብሔር ትልቁ ኢየሱስ ጌታ ነው። ሃሌሉያ። እምባ ይታበሳል፣ ብሶት ይነሳል፣ ብስጭት፣ ሐዘን ይነሳል። ብቻ እንድናወራ የሚያደርገን ጉዳይ በጌታ በኢየሱስም ይረግፋል፣ በኢየሱስም ይረግፋል። እግዚአብሔር ሆይ እኔ ፋሲካ ነኝ በዚህ ያለው፣ እነሱ ግን በዚህ ያሉ፣ መንፈስ ቅዱስ አብረሃቸው አለ። ለእያንዳንዱ ሰው የሚገባውን ማድረግ የምትችል እግዚአብሔር የተባልክ ትልቁ አምላክ እግዚአብሔር ቸርነትና ምሕረት ለሕዝብ እንዲሆን ጸልያለሁ። በጎነት እንዲሆን ጸልያለሁ። ፈውስ እንዲሆን ጸልያለሁ። ማዳን እንዲሆን ጸልያለሁ። መልካሚቱ ጣት እንድትጎበኛቸው አገልጋዮች እንዲጎበኙ ጸለይኩ። እዚህ ጉባኤ ውስጥ ያሉ አገልጋዮች ለህዝብ እንዲታጠቁ፣ ለህዝብ እንዲታጠቁ፣ ለህዝብ ኃይል እንዲሞሉ፣ ለህዝብ እግዚአብሔር ሆይ እሳት እንዲሞሉ፣ እግሮቻቸው እንደገና እንዲታደስ በኢየሱስም የመንፈስ ቅዱስ የአገልግሎት ኪዳናቸው እንደገና እንዲታደስ በጌታ በኢየሱስም ጸልያለሁ። መንፈስ ቅዱስ ሆይ ክብር ሁሉ ለአንተ ይሁን። ቃልህ እንዲጠቅመን በኢየሱስም ጸለይኩኝ። እግዚአብሔር ሆይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋህደ አልጠቀማቸውም ተብሎ እንደተጻፈ ጌታ ሆይ የማይጠቅመን ሳይሆን የሚጠቅመን ረጅም መንገድ የሚያስጉዘን ዘመናችንን የሚቃኝልን ቃል እንዲሆን ጸልያለሁ። መጸለይ የምትፈልጉት ርዕስ ካለ ፈቃደኛ ለፕሮግራም መሪ እሰጣለሁ። በኢየሱስ ስም እግዚአብሔር ክብር ለአንተ ይሁን። እናመሰግናለን ስለነበረን ጊዜ በኢየሱስ ስም አሜን።